20 years ago, something like that, አንድ የቲኤል ኦስቦርን Healing the Sick የሚል መጽሐፍ ሳነብ ምን ይላል መሰላችሁ? ለምሳሌ አንድ ደንቆሮ የሆነ፣ ዲዳ የሆነ ሰው ብትጸልዩለትና እግዚአብሔር አምላክ አፉን ቢከፍትም ቋንቋ ካላስተማራችሁት፣ ABCD ካላስቆጠራችሁት ምንም ሰውየው ምንም የሚደረግ ነገር የለም ይላል። ግን if it's miracle፣ miracle ከሆነ ግን ሰውየው ቋንቋ ይናገራል ይላል። እኔ ገረመኝ ያን ጊዜ ቲኤል ኦስቦርን እንደዛ ሲል እና በአገልግሎት ሁሉ የገጠሙት ነገሮች ይናገራል እዛ ላይ። ከዛ በኋላ አንድ ጊዜ ደቡብ ሱዳን ሄድን እና ደቡብ ሱዳን በእንግሊዝኛ ነው የሚሰበከው። ከዛ በኋላ አንድ ሰውዬ 42 ዓመት ዲዳ የነበረ፣ ደንቆሮም የነበረ ተፈወሰ። ተፈውሶ ከዛ በኋላ እኛ ደግሞ ክርስቲያን ስናደርግ medical ዶክተሮች check እንዲያደርጉ እናደርጋለን። ከዛ ደግሞ የሚያውቁት ሰዎች ዘመዶቹ ሊሆን ይችላል፣ ጎረቤቱ ሊሆን ይችላል፣ መጥቶ ደግሞ መመስከር አለበት። ምክንያቱም ብንሸወድስ ስታዲየም እኮ ነው እናቴ። ከዛ ማያምን አለ፣ ምን አለ፣ መጫወቻ ትሆናለህ፣ ቤተ ክርስቲያን ትሰድባለች። ስለዚህ ሰዎች መጥተው መሰከሩ ስለ ሰውየው። አዎ ይሄ ሰውዬ በቃ ዲዳ ነበረ ምን። ከዛ በኋላ እዛ ሆኖ እሱ ይላል፣ ሰው ይላል፣ ይላል። ከዛ በኋላ በቃ እየሰማሁኝ ነው ነው ነገሩ አይ ነው የሚለው። ከዛ በኋላ United Nation ግቢ ነበር የምናድረው እኛ። ሌሊት ሙሉ ሲጮህ አደረ እያለ። እኔ ደግሞ ፈራሁኝና አንዱ አጠገብ ያለው what's that, what happened? እዚህ አካባቢ ምን ነገር ሆነ? ምን የሆነ ነገር አለ? ወንበዴ መጣ እንዴ ምናምን፣ ሽፍታ መጣ እንዴ ምናምን አልኩኝ። ኧረ ሰውየው ነው ተፈውሶ ነው አለ። የተፈወሰው ሰውዬ ነው እና ቋንቋ ተናግሮ ስለማያውቅ፣ አፉ ተፈቶለት ስለማያውቅ እየጮኸ ሌሊት ሙሉ ነው ሲጮህ ያደረው። ከዛ በኋላ አይ እናንተ ቋንቋ አስተምሩት፣ ABCD አስተምሩት አልኳቸው። ማለት እንግሊዝኛም ስለሚናገር ነው እሱ፣ ABCD አስተምሩት አልኳቸው። ከዛ በኋላ አምና ሜክሲኮ ሄጄ፣ ሜክሲኮ እዚህ እነ ጋሽ ገብረ ሚካኤል ጸጋይ እነ አብረት ነበሩ አብረን። ከዛ በኋላ ሜክሲካኖች ናቸው፣ ያው በእንግሊዝኛ እናገራለሁ፣ እነሱ ይተረጉማሉ በሜክሲካንኛ። እና ሁለት ሴቶች ልጆች መጡ። መንታዎች መሰሉኝ፣ ለእኔ መሰለኝ ነው ምነግራችሁ። መንታዎች መሰሉኝ። መንታዎች ናችሁ ስል አይደሉም አሉኝ። Okay። ከዛ በኋላ አይሰሙም፣ አይናገሩም። እስቲ አናግሯቸው ብል ምንም ነገር የለም። ልጆች አይሰሙም፣ አይናገሩም። ከዛ በኋላ አንድ ጊዜ በኢየሱስ ስም በኋላ በስፓኒሽኛ ተርጉሞ ከዛ በኋላ ሲባል ልጆቹ መናገር ጀመሩ። የሚናገሩት ያለ ልክ ነው አልኳቸው። አይ ልክ ነው አሉኝ። እሺ እዛ መጨረሻ ላይ ሂድና ተናገራት እና እናንተ አልኩኝ፣ እነሱን እናንተ እሱ የሚለውን ነው የምትሉት አልኩኝ በእንግሊዝኛ። አስተርጉማ ነገረቻቸው እነሱን በስፓኒሽኛ ማለት ነው። ምክንያቱም ግን ስፓኒሽኛ ነው የሚችሉት እነሱ። ከዛ በኋላ ሰውየው ይናገራል፣ የሚለው ልክ ነው፣ እነሱ የሚሉት ልክ ነው ይናገራሉ። አዎ ልክ ነው የሚናገሩት አሉ። ህዝቡ ሁሉ ገርሞታል። እሺ እስቲ የሴት ድምፅ ደግሞ ይሁን አልኩኝ። ሴት ደግሞ ትናገራለች። ከዛ በኋላ ልጆቹ ይመልሳሉ። ከዛ በኋላ እንዲያውም አለና ፓስተሩ perfect የሆነ Spanish ነው የሚናገሩት እነዚህ ልጆች አለ። ትዝ ሲለኝ ከ20 ዓመት በፊት የቲኤል ኦስቦርን መጽሐፍ ላይ አንብቤው ነበር። ያ ነገር ሆነ ማለት ነው፣ እግዚአብሔር አምላክ አደረገው ማለት ነው አልኩኝ። እውነቴን ነው የምነግራችሁ። እነ ጋሽ ገብረ ሚካኤል እነ አብርሃት አሉ፣ ምስክሮች ናቸው። እነሱ እዛው ነበሩ፣ አብረን ነበር። እና የእግዚአብሔር አሰራር፣ እግዚአብሔር እኮ ይችላል። Don't limit him። አይችልም፣ የኔ ከባድ ነው ምናምን ነው ምናምን ነው ብለን limit አናድርገው እግዚአብሔር አምላክን። Okay፣ ከፈለገ ይውሰደው። እዩ በምንመሰክርበት ጊዜ ማድረግ ያለብን ነገር ልንገራችሁ። ጌታን እቀበላለሁ ካለ ሰው፣ okay፣ ጌታን ተቀበላለህ፣ ችግር አለበት ላይ ልንጸልይልህ፣ እግዚአብሔር ይሰማናል፣ እናምነዋለን። እንደሚሰማን እናምነዋለን እንጂ ዝም ብለን አይደለም ለልፋት። ሰውየው እንኳ ሰምቶ ነው የለ፣ ተቀብሎ የለ እንዴ? እግዚአብሔርማ ምን ያክል ይሰማናል። አሁን የእግዚአብሔር ልጅ ሆነሃል። ችግር አለህ ወይ? እቤታቸው ከሄድን እቤታችሁ ችግር አለ ወይ? ደግሞ ልንገራችሁ፣ ሰው ውጭ ሲሆን ትዕቢተኛ ነው፣ ፈጠር ፈጠር ነው የሚለው። እቤቱ ግን እውነተኛ ነው። I have seen it፣ አይቼዋለሁ። እቤታቸው ሂደን ስንመሰክርላቸው ግን የቤታቸው ነገር ነው የሚያወጡት። ምክንያቱም ሰው የለም፣ ምንም የለም፣ የእውነታቸው ነው የሚያወጡት። እና በዚህ ነገር ጸልይልን ይላሉ። መጸለይ ነዋ። የታመመ ካለ መጸለይ ነዋ። አጋንንት ያለበት ካለ ማውጣት ነው አጋንንት። አንድ ጊዜ ሎስ አንጀለስ እየመሰከረ ከዛ በኋላ ትምህርት ወጥተን ከዛ በኋላ እንመስክረው ተብሎ እኔ ከፓስተር ጥሩወርቅ ጋር ኤርፖርት ነበር የሄድኩት። አደሬዎች ናቸው የገጠሙ ጠቅላላ ኢንትረስታን ብቻ። ከዛ በኋላ ለአንድ ሰዓት ነው የምስክርነት ጊዜ የምንሰጠው። ምክንያቱም ሰው ስራ አለው። ዝም ብለህ እንዲህ ማለቱ ጥሩ አይደለም። ዛሬ ቀን የምስክርነት ቀን ነች፣ ሁላችን ወጥተን እንመስክር። Theoretical mechanics ነው ይሄ። አይሆንም። ምክንያቱም ሰው ስራ አለዋ። ግን በዚች ሰዓት ከዚች እስከዚች ባለችው ሰዓት የምስክርነት ጊዜ ሲባል ግን effective ነች። አንደኛ ሰውም ለዛ ነው የሚሄደው። Okay፣ ማትመሰክሩ ካላችሁ እዚህ ተንበርክካችሁ ለሄዱ ሰዎች መጸለይ፣ ሌላ ጸሎት አይደለም። እዚህ እርስ በርስ እንደገና እጅ እንጫጫን ምናምን ምናምን ነገር ምናምን የለም። መጸለይ ያለብህ target ማድረግ አለብህ። ለሄዱት ሰዎች ምትጸልይ ልክ እነ ሙሴና እነ ኢያሱ ሲዋጉ እነ ሙሴ ይጸልዩ ያልነበረ? ሙሴ፣ አሮንና ሆር እንደዛ አሮን፣ ሆር፣ ሙሴ የሚሆኑ ካሉ ደግሞ እዚህ ሆኑ ይጸልዩ። It doesn't matter፣ ምንም ችግር የለም። ውጤቱ የሁላችንም ነው። እግዚአብሔር ስሙ ለዘላለም ይባረክ። የሚሄዱ ካሉ ደግሞ ሄደው ለአንድ ሰዓት፣ በቃ አንድ ሰዓት ጊዜ within 1 hour መመለስ አለባችሁ ይባላል። ምክንያቱም practical መሆን አለብና፣ አለበለዛ ሰው እኮ እንዴ፣ አለበለዛ ለምስክርነት ሄዶ የሚገነፍለው ወጥ ሁሉ ትዝ ይበለው እንዴ? የሚያለቅሱ ልጆቹ ትዝ ይበሉት እንዴ? ከትምህርት ቤት ልጆቹ ማምጣት እኮ አለ። ስንት ነገር አለ። ስንት ነገር ትዝ፣ ከዛ በኋላ አይ አይ፣ ኧረ እኔ ብመለስ ጥሩ ነው አሁን። ከዛ በኋላ በ church ም ሳይመጣ ምንም ሳይመጣ በዛ አድርጎ በመኪናው ጭልጥ ወደ ቤቱ። Practical አይሆንም። እና ከዛ በኋላ ለአንድ ሰዓት ጊዜ ነው የሰጠው። ከዛ በኋላ ሲመሰክሩ ጸጉር ይሄ ያላለ የጸጉር የሚሰሩ ሀበሾች ቤት ሄደው ሰዎች ጌታን ተቀብለው ሲጸልዩላቸው እህቶች እነ ርግአት እና ጄሪ የምትባል ሁለቱ ሲጸልዩ አጋንንቱ ተንፈረፈረ። እዛ ጸልዩልን አሉ። እዛ በኋላ ሲጸልዩላቸው ጸጉር ሰሪ ቤት ውስጥ እኮ ነው። ጸጉር መስሪያ አለ አይደል? ጸጉር የሚሰሩበት ሴቶች እዛ አጋንንት ተንፈርፍሮ ከዛ በኋላ ውጣ፣ ሴት ማስወጣት ነው። የትም ቦታ ቢሆን ይወጣል እንጂ ይታዘዛል እንጂ እንዲህ አላለ እንዲያው ጨዋ ሆነን ኧረ እዚህ ሳይደረግም ምናምን ምናምን የሰው ሱቅ እንዘጋለን ምናምን፣ ምን ይዘጋል? እንዲያውም ሱቅ የዘጋው እሱ ነበረ። እሱ መውጣት አለበት። ገብታችኋል? እሱ ነው ሱቁ የዘጋባቸው። እንዲያውም እሱ ነው ዘጊ የነበረው። ማውጣት በቃ ስስት ችግር ያለባቸው ሁሉ ሰዎች መጸለይ፣ ሀዘን ያለባቸው ከሆነ መጸለይ። በተለይ እዩ ለቅሶ ቤት ካለ ወደዛ መሄድ ጥሩ ነው። ሰርግ ቤት ብዙ ሰው አይሰማህም። ምክንያቱም የሰርግ ወረቀት ማምጣት ትባላለህ። ለቅሶ ቤት ግን ወረቀትም አይፈለግም፣ ምንም አይፈለግም። አንድ ጊዜ የሆነው ነገር ልንገራችሁ። ዳላስ ቴክሳስ። ከዛ በኋላ ለምስክርነት ስንወጣ እንደዚህ ሁለት ሁለት ሆነን ነው የምንወጣው። ከዛ በኋላ ከፓስተር ተስፋ ወርቅነህ ጋር ነበርኩኝ። አንዲት እህት ምን አለችን? እዚህ ቦታ ብትሄዱ በጣም ጥሩ ነው፣ ምክንያቱም ለቅሶ አለ አለችን። እሷ ልትጸልይ ቀርታ ማለት ነው። Okay፣ ሄድን። ሄደን ግን ፎቅ ነው፣ የቱ ቤት እንደሆነ አናውቀውም። እግዚአብሔር ሆይ ይርዳናል። አንዲት ሀበሻ ልጅ ወረደች። እንትና ለቅሶ ያለው እዚህ ነው አልናት። አዎ። እናታቸው የሞቱት ናቸው ወይስ አባታቸው? አረ እናታቸው ናቸው። የት ፎቅ ነው? እዚህ እዚህ ቤት ሄድን። ለቅሶ ነው፣ ያው ለቅሶ ነው። ገብታ ቁጭ ማለት ነው። ቁጭ ቁጭ ብለን ከዛ በኋላ እኔ ተነሳሁና በሉ የሚያጽናና ለእግዚአብሔር ቃል ነገር እና መጽሐፍ ቅዱስ አለ። የራሳቸው መጽሐፍ ቅዱስ ደግሞ መጠየቅ ጥሩ ነው። ምክንያቱም ያንተ ስትጠቀም ሌላ ነገር አድርገውም ያቀርቡልሃል። ከዛ በኋላ እማማ ትልቅ ነበሩ ትንሽ ነበሩ እየጠየቁኝ መጀመሪያ፣ ምክንያቱም እናታቸው ነው ተብለናል። መጠየቅ እኮ ጥሩ ነው። ዝም ብለህ አባታችሁ እንደገና ነገር ላምጣ እንዴ? ከዛ በኋላ አይ እሱ እንኳ ትልቅ ነበረች እንደው እናት ስለሆነች ነው። አዎ እናት ያሳዝናል ምናምን እና ከዛ በኋላ መሰከርንላቸው። ከዛ በኋላ ጌታ እንዲቀበሉ ደግሞ ጋበዝኳቸው። እዛ ለቅሶ ቤት የተቀመጠ ሰው ሁሉ አያችሁ፣ የሞተ ሰው ነው፣ ስለ ሞተ ሰው ነው የተቀመጡት እነሱ። ግን እነሱም እንደሚሞቱ ነው ስነግራቸው ደነገጡ ሁሉም።
ከዛ በኋላ ሁሉም ጌታን ተቀበሉ። በሉ የእግዚአብሔር ቃል መጥታችሁ እንድትሰሙ እኔ አድራሻውን አላውቀውም፣ ዶክተር ተስፋ ይነግሯችኋል አልኩኝ። እሳቸው ደግሞ እዚህ ቦታ እዚህ ቦታ እንድትመጡ አሏቸው። ከዛ ቅዳሜ ቀን ነበረች። እሁድ ቀን ሁሉም ተሰብስበው መጡ። እግዚአብሔር ስሙ ለዘላለም ይባረክ። እና ማነው ስሙ ማለት ጥሩ ነው ሰዎቹ። ከዛ በኋላ ስለ ሀዘናችሁ እንዲያጽናናችሁ እንጸልይ። እሺ በቃ እኛው ከልባችን ነው የምንጸልየው። የእግዚአብሔር አምላክ ካላጽናና ሰው ማን ማጽናናት ይችላል? ለዛም ሩቅ በ remote control ለተረዱ ሰዎች እግዚአብሔር ያጽናና ነው እንጂ የሚባለው ሌላ ታዲያ ምን ይባላል? እና ሰዎች ከችግራቸው ነፃ እንዲወጡ መጸለይ እጅግ በጣም አስፈላጊ ነው። አንድ ጊዜ I remember ሄልሲንኪ ፊንላንድ ለምስክርነት ወጣን እና ጋሽ ዳንኤል የሚባል አለ፣ የሼል ማናጀር ነው። እና ከዛ በኋላ ከሱ ጋር አብራ ያደገች የካሳንችስ ልጅ ሁል ጊዜ ትሰድበዋለች። ሰውየው እኮ ሼል company manager ነው፣ ግን ሂድ ምናምን እያለች ነው በቃ የምትሰድበው። ከዛ በኋላ እሷ ቤት እንሂድ አለኝ። ሄድን። ጠዋት ነው። በጠዋት ስናንኳኳ አሁን በዛ ቀዳዳ አዩን። እንዲህ አጨልቆ ሰው የሚያይበት አለ እንደ አራዊት እዛ አየችን። ከዛ በኋላ ወይኔ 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 አለች። ዳንኤል መርዶ ሊነግረኝ ነው የመጣው አለች። ለካ እናቷ ታመዋል ኢትዮጵያ። ከዛ ባለቤቷ ተነሳ፣ በር ተከፈተ። ወይኔ ወይኔ ዳንኤል ልታረዳኝ ነው የመጣው፣ እናቴ ሞታለች። ኧረ እትዬ እከሌ መታመማቸውን አላውቅም አለ። ከዛ በኋላ ቁጭ በሉ ቁጭ በሉ ተባለ። ቁጭ አለ። ጸብ ጠፋ ማለት ነው። ከዛ በኋላ እኛ እንኳ የመጣ ነው አልኩኝና በፍጥነት መንገድ ነዋ። እንደዚህ ነው እና ጌታን ትቀበላላችሁ? እንቀበላለን። እንዴ ስንት ዓመት ተሰደበችኝ አለ እሱ። ትሳደባ መብቷ ነው። ተሰደበችኝ ብለህ አልተው ወደዛ እንሂድ አልከው። ታዲያ ምን ይደረጋል? That's it። ከዛ በኋላ ጌታን ተቀበለች። እግዚአብሔር ስሙ ለዘላለም። ባሏም ጌታን ተቀበለ። መጡ መጡ that's it። ክብር ለእግዚአብሔር ይሁን። አንድ የመዳን የሚባል ቴሌቪዥን አለ ከፊንላንድ፣ አይታችሁታል? ቴሌቪዥን ጣቢያ ያላቸው አበሾች አሉ። ታውቋቸዋላችሁ? እነ ከበደ መርጊያ፣ እነሱ ያን ጊዜ ነው ጌታን የተቀበሉት። እንዲያውም መቅደስ ልጄ ያን ጊዜ 3 ወርዋ ነበረ። ያን ጊዜ ሄዳለች እና መስክረንላቸው ነው። ያን ጊዜ ነው ጌታን የተቀበሉት። ከቤ ጋር ሁሌ ስልክ እንደዋወላለን። ወይ ያን ጊዜ እንዴት ብዬ ነው የተለወጥኩት? እኔ እኮ ቪዲዮ አንሺ ነው የነበርኩት እንጂ እንዲህ አልነበርኩም። አይ እኔ እንጃ እንዴት እንደተለወጥክ እኔ አላውቅም፣ ብቻ ተለውጠሃል። ያው ፍሬውም ደግሞ እያየነው ነው። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ነው። ስለዚህ ለሰዎች መጸለይ እጅግ በጣም አስፈላጊ ነው። ምክንያቱም ሁሉም need አለው፣ ሁሉም problem አለው። ይህን ነገር ልንገራችሁና ከዛ በኋላ ወደ ሌላ እናልፋለን። አንድ ጊዜ አውስትራሊያ ሜልበርን ከተማ እንደዚሁ ሁለት ሁለት ሆነን እንመሰክራለን። አንድ ፋሲካ ሬስቶራንት የሚባል ሄድን። ሁለት ሰዎች ቁጭ ብለዋል፣ አንድ ወጣትና አንድ ተለቅ ያለ። ከዛ በኋላ የዘላለም ሕይወት አግኝታችኋል ብዬ መናገር ስጀምር ያ ወጣቱ ምን አለ? እኔ እንኳ አውቅሃለሁ አለኝ። የት? እኔን? አዎ። የት? እፉንጉማን አለኝ። ኬንያ ማለቱ ነው። እፉንጉማን ማለት በኪስዋሂሊ ቋንቋ ኑና እንጸልይ ማለት ነው። እና church ይመጣ ነበረ ማለት ነው ይሄ ልጅ፣ በሌላ አነጋገር በቀላሉ እኔ ያየኝ እዛ ነው። እና አሁንስ ታዲያ? አይ አሁን እንኳን አለና በቃ ፀጉር ማከክ ጀመረ። እንዴ ኢየሱስን እስከ አውሮፕላን ድረስ ነበረ የተከተልከው ማለት ነው፣ አውስትራሊያ እስክትመጣ ድረስ። ተመለስ አልኩት። እሱን እውነት ነው፣ ቁጣ ነው የወረድኩበት እሱን። እሺ አለ፣ እሺ አለ። ከዛ በኋላ ለዛ ለትልቁ ሰውዬው ደግሞ ነገርነውና እኔ መምጣት እፈልጋለሁ ግን መኪና የለኝም አለ። አጠገቤ ያለው ልጅ አብረን የምንመሰክር የአውስትራሊያ ዜግነት ያለው መኪና አለው። ነገ 8 AM እዚች ቦታ ጠብቀዋለህ፣ እሱ ይመጣል፣ እሱ ይዞህ ወደ ቤተ ክርስቲያን ይመጣል አልኩኝ። ቅዳሜ ነበረ እንመሰክረው። ከዛ በኋላ ያ ወንድም ሄደ፣ ይዞት መጣ ወደ ቤተ ክርስቲያን። ያ ቀን 17 ሰዎች ናቸው ጌታን የተቀበሉት እዛ ሜልበርን። ከ17ቱ መካከል ደግሞ ሁለቱ እጮኛሞች በዓለም friend አለ እንደዛ ነገር ናቸው። ተመስክሮላቸው ሁለቱም መጥተው ጌታን ሲቀበሉ፣ እንዴ አንቺ መጥተሻል እንዴ አንተ መጥተሃል እንዴ ሆነ እዛው ቤተ ክርስቲያን ውስጥ። አዎ መጥቻለሁ መጥቻለሁ በቃ that's it። ከዛ በኋላ በቃ በቤተ ክርስቲያን ተጋቡ። በቃ that's it።
ከዛ በኋላ ሰውየው ጌታን ተቀበልና ማይክራፎን ትሰጠኝ ልናገር አለኝ። አያችሁ፣ ለአዲስ ሰው መስጠት ማይክ ከባድ ነው። ምክንያቱም ምን እንደሚናገር አታውቀውም። ምናልባት ብትንትን ቢያደርግብህ ጠቅላላው። ከዛ በኋላ አንተን አሳጥረህ ነው የምትናገረው አልኩት። አዎ፣ ሁላችሁም ታውቁኛላችሁ አለ። ሁላችሁም ታውቁኛላችሁ። እኔ ከአሰብ አውስትራሊያ መጣሁኝ። የአውስትራሊያ መንግስት አልፈቅድ ብሎኝ፣ ፈቃድ የመኖሪያ ፈቃድ አልሰጥ ብሎኝ አውስትራሊያ ሚስት አገባሁኝ። እሷ ከቤት ቀጥቅጣ አባረረችኝ አለ። ግን የአውስትራሊያ ዜግነት አግኝቻለሁ አለ። ከዛ የብርቱካን ለቀማ፣ ፍሬ ለቀማ ስራ ገባሁኝ አለ። ከብርቱካን ዛፍ ወድቄ እጄ ተሰበረ። ይሄ እጅ አለ፣ እጁ ያሳያል ተሰብሮ እንደነበረ። እና ካሳ ተብሎ 35,000 ዶላር ተከፈለኝ አለ። በዛ 35,000 ዶላር ከሀገር ቤት ሚስት አመጣሁበት አለ። ከዛ በኋላ በስሟ ካዘዋወርኩኝ በኋላ የት state እንደሄደች ምናምን ታጣች አለ። ምንም ኢንተርፖል ባመለክት ምንም ብል ምንም ብል የትም ታጣች። ከዛ በኋላ ሰውነቴ እየመነመነ መጣ አለ። ሜልበርን Central Hospital ሲሄድ check ሲያደርጉ HIV positive ተባልኩኝ ሲል ሰው አንዳንዱ ለቅሶ ምናምን ምናምን ጀመረ። አይ ወገኖች አልኩኝ፣ ማልቀስ ከሆነ ሁላችንም እናልቅስ፣ መጸለይ ከሆነ ሁላችንም እንጸልይ። ሁለቱን አብረን አናስፈጭ። በጌታ ደስ ይበላችሁ፣ ደግሜ እላለሁ፣ በጌታ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ በጸሎትና በምልጃ ልመናችሁ በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ ነው የሚለው። መጨነቅ የለብንም። አለበለዚያ ሁለቱ ካስፈጨን አብረን፣ ጓያና ጤፍ ብታስፈጭ ጤፉ ይወጣል፣ ጓያው ነው የሚፈጨው። ከዛ በኋላ ችግር ነው የሚፈጠረው እንዲህ አይነት ነገር አልኩ። ከዛ በኋላ ሁሉም እንባ አብሶ ጸለይን ጸለይንለት ለሰውየው። ይኸው እንትና መቁጠሪያውም የለንም፣ የHIV መቁጠሪያ ቤተ ክርስቲያን ውስጥ የለንም። አለህም ብለህ እኛ አልነገርንህም። የነገሩ ሰዎች ጋር ትሄድና መቁጠሪያውም ያላቸው እነሱ ናቸው። ሜልበርን Central Hospital እነሱ check ያድርጉ አልኩት። እሺ ብሎ ሄደ። ሲሄድ በጣም ወርዶ መንምኖ አሉ። እና ከዛ በኋላ እና Channel 9 የሚባል ቴሌቪዥን ጣቢያ አለ። አሁን መጣና መጀመሪያ ነገረን። የሚቀጥለው ሳምንት ሰው ሁሉ ወጥቶ ነው ጸለየ። በልሳን እያለ ሆታ እያለ ጸለየ ሰው ሁሉ። መጀመሪያ እንደ ለቅሶ ምናምን አልነበረም። ከዛ አሁንም ሂዳል ነው ሄደ። HIV negative totally ተባለ፣ ጠፋ። ከዛ በኋላ Channel 9 ቴሌቪዥን ጣቢያ interview ሊያደርጉ ይፈልጋሉ ተባለ። የ2 ሳምንት ክርስቲያን ነው። ከዛ መጣና ጠየቀኝ። እንዴ ምን ልበላቸው እነዚህ ሰዎች? 2 ሳምንት ነው፣ ምን ይበል? እውነቱ ነው። ዝም ብሎ መዘላበድ እንዳይመጣ ማለቱ ነው። እና ምን ልበላቸው አለ። ታዲያ ምን ትላቸዋለህ? ኢየሱስ ነው ያዳነኝ በላቸው አልኩት። ከዛ Channel 9 ዶክተሮች ሁሉ ተሰብስበው ማን ነው ከHIV ያዳነ ሲሉት ኢየሱስ ነው ሲል ዶክተሮቹም እሳት ላሱ። Channel 9 ቴሌቪዥን ጣቢያም እሳት ላሳ። ሁሉም ንዴት በንዴት። እንዴ ታውቁ የለ እንዴ አላቸው። እሱ ታውቁ የለን ማንም ማዳን እንደማይችል ይሄን ነገር እና ኢየሱስ ስላዳነኝ so what፣ ምንድን ነው የሚያስቆጣችሁ አላቸው። እነሱም ተናደዱ። በቃ መጫት ነብር ሆኑ። እሱም ሄድ ብሎ ጥሏቸው መጣ እና ተው በቃ እግዚአብሔር አምላክ እንኳን አደረገልህ እንኳን check አደረጉ አልኩት። That's it። እግዚአብሔር ስሙ ለዘላለም ይባረክ። ምን ላችሁ ብዬ ነው፣ ከባድ የሚባል ነገር ሁሉ አንተው። ወደ ነው አናቅም። እግዚአብሔር አምላክ ነው የሚሰራው። አይ ይሄ ነገር እኔ እንኳ ጸልዬ እኮ አላቅም፣ በአገልግሎቴ ጸልዬ አላቅም። ለበሽታ እንኳን ለእንዲህ አይነት በሽታ ላለውና አልጋ ቁራኛ ለሆነ ይቅርና ጉንፋን ለያዘውም ጸልዬ አላቅም። እኔ እግዚአብሔር እንደሚያደርገው ያድርገው። እኔ እንኳን ጌታን ተቀበለ ብትሞትም መንግሥተ ሰማያት ትገባለህ ብለን አንውጣ። መጸለይ ጥሩ ነው። መጸለይ እኮ የርኅራኄ ምልክት ነው። ነው ስንጸልይ ባይፈወስስ ብሎ ነው ሰይጣን የሚከሰን። አይፈወሳ፣ ገንዘብ አልተቀበልኩ ዴ እውነቴ ነው። ገንዘብ ተቀብለሃል እንዴ? ምንድን ነው የሚያስፈራህ? ለመጸለይ ምን ያስፈራሃል? ጊዜህን እያባከንክ እኮ ነው። ጉልበትህን እያባከንክ ነው። በሌላ አንጻር አንተ ገንዘብ እየሰጠህ መሆኑን እወቅ። ይህ ደግሞ የፍቅር ምልክት ነው። እና ባይፈወስስ፣ ሰይጣን የሚያመጣልን ባይፈወስስ ምን ትሆናለህ? ምን ታዲያ እሆናለሁ? ምን ሆናለሁ? እኔ ፈዋሽ ነኝ መጀመሪያም አልተናገርኩኝም።
ዋጋም አላስከፈልኩትም። ምንም ይመጣብህ ዕዳ እኮ የለም። ምን ዕዳ እኮ አይመጣብህም። እውነቴ ነው። ይሄ ሰይጣን ብዙ ክርስቲያኖችን ሽባ የሚያደርግበት መንገድ አንዱ አይ እንዳትጸልይ የሚያደርግበት ባይፈወሱስ ይላል። ባይፈወሱስ፣ እግዚአብሔር ባይፈወሱስ ብቻ እኮ አይደለም። እግዚአብሔር ከፈለገ እኮ ሊወስዳቸውም ይችላል። ያም እኮ አለ። ይህን እናውቀዋለን አይደለ? ኤልሳዕ በሚሞትበት በሽታ ታመመ ይላል መጽሐፍ ቅዱስ። ኤልያስ እንኳ ቢኖር ኖሮ ቢጸልይለት አይፈወስም ነበር ማለት ነው። ምክንያቱም እግዚአብሔር አምላክ ፈልጎታል። ሄደ ሰውየው። ግን የእሱ ሬሳ አጥንቱን ያስነሳል። አንድ ሰውዬ የእሱ አጥንት ማለት ነው፣ ሶሪ፣ የኤልሳዕ አጥንት አንድ ሰውዬ ሲወረውሩት ሬሳውን ያኛው ሰውዬ ብድግ አለ። ተነሳ። ሰውየው ግን አጥንት ነው ያለው አሁንም። ምን አይነት ነገር ነው ይሄ? ያኛው ቢነሳ አይሻልም ከዚህኛው ይልቅ? እንደኛ እውነቴ ነው እንዴ፣ ለምድሪቱ እንዲያው በረከት የሚሆን ሰውዬ እሳቸው ቢነሱ አይሻልም እንዴ? አጥንታቸው እያስነሳ ግን እሳቸው ግን እዛው ክርችው ብለዋል። ክርችዋ እግዚአብሔር አምላክ ከፈለገ በቃ ሰሰት። ስለዚህ እግዚአብሔር አምላክ ከፈለገ ሊወስደውም ይችላል፣ ሊወስደኝም ይችላል። ስለዚህ እኔም ራሴ እርግጠኛ አለሁ፣ ግን እግዚአብሔር አምላክ እንደሚያደርግን እናምናለን። መጸለይ ነው። አንዳንድ ሰው ደግሞ አለ ጉረኛ፣ እውነቴ ነው ጉረኛ፣ ሶሪ እንደዚህ በማለቴ፣ ግን ምን ይላል? እኔ እንኳ በአገልግሎቴ ሙታን ይነሳሉ፣ ሃሌሉያ እግዚአብሔር ይመስገን፣ ግን ለዚህኛው አልጸልይም ይላል። እሺ፣ ራሱ ለታመመው ሰውዬ ያልጸለየ ሬሳ ተጋድሞ የሚጸልይ ይመስላችኋል? ጥሎ ነው እንጂ የሚሸሸው። እውነቴ እኮ ነው። አያችሁ፣ ከእምነት ወደ እምነት ነው እንጂ የምንሸጋገረው፣ ከትልቅ እምነት ወደ ቁልቁል የለም። እንደዛ ነገር የለም። እግዚአብሔር አምላክ ሲያስጀምረን by the way በትንሽ ነው የሚያስጀምረን። Always እግዚአብሔር ብልህ investor ነው። በጥቂቱ የታመነ በስንቱ ይሾማል። በብዙ የሚሾምህ ያን ጊዜ ነው እንጂ በብዙ ይሾማል፣ ችግር የለም፣ እኔ አንደፈድፍልሃለሁ፣ ምንም ችግር የለም፣ አንቆረቁርልሃለሁ ምናምን ብሎ ነገር የለም። በእግዚአብሔር ጋር በትንሿ ነው የሚሞክር እግዚአብሔር አምላክ። Is he faithful? ታማኝ ነው በትንሿ። ታማኝ ከሆንክለት በብዙ ደግሞ እግዚአብሔር አምላክ ይሾምሃል። ስለዚህ እኔ በቃ በአገልግሎቴ ሙታን ነው የሚነሱት ምናምን ምናምን፣ እኔ አልጸልይም አሁን ግን፣ ኧረ በዚህኛው ካልተለማመድክ ወደዚህኛው መሸጋገር የለም። በዚህኛው ልመድና ድፍረት እያገኘ ከዛ በኋላ ትሄዳለህ። ድፍረት እያገኘ ድፍረት እያገኘ ትሄዳለህ። አንዳንድ ጊዜ እኮ እውነት እኮ ነው። ኢየሱስ አንድ ጊዜ ኢያኢሮስ ቤት ሄደ። የኢያኢሮስ ልጅ ሞታለች። ሞታለች፣ መምህሩን አታድክመው አሉት ሰዎቹ። ሰውየው መቼም የሚያስብል ነው። ልጅ ሞታለች ተብሎ ዝም የሚል ሰው የለም። ኢየሱስ ግን እመን ብቻ እንጂ አትፍራ አለው። Okay አመንኩኝ አለ ሰውየው። ሲሄዱ ሰው ሁሉ እያለቀሰ ነው። አይ ደረቱ እየነቃ ምናምን የሚያለቅስ ህዝብ ነው አለው። ከዛ ኢየሱስ ሁሉንም አስወጥቶ ከዛ በኋላ የልጅቷ ወላጆችና ጴጥሮስ፣ ዮሐንስ፣ ያዕቆብ ብቻ ይዞ ገባ። ልጅቱ አለ ተኝታለች እንጂ አልሞተችም ሲላቸው በጣም ሳቁበት ይላል። እነዚህ ሰዎች እያለቀሱ ነው ነበረ። እያለቀሰ የነበረ ሰው በጣም መሳቅ ይችላል ወይ? ወይስ ዝም ብለው ለይስሙላ ነበር የሚያለቅሱት? እውነት እኮ ነው። አንዳንዱ ጌታ በሚያደርገው ነገር ላይ የሚስቅ አለ፣ የሚቀልድ አለ። እንደ አብርሃም ሁለት ልጆች ነበሩት አይደል? እስማኤልና ማን? አንድ እስማኤል፣ የመጀመሪያው ይስሐቅ። ይስሐቅ ጡት በጣለ ጊዜ፣ ግብዣ ባደረገ ጊዜ አብርሃም እስማኤል የ13 ዓመት ልጅ ነበር። እያለ ይስቅበታል። በዛኛው ላይ የኛ ወራሽ፣ አንቺ ከኛ በኋላ ቀድመሽ ደግሞ ልትወርሽ ነው ምናምን እያለ ነው። ሳራ ተናደደች። ይህቺ ሴትዮ አባርልኝ አለች። እሷ እኮ ነች ያመጣቻት መጀመሪያው፣ ያስወለደች እሷ ነች። አባርልኝ ይህቺ ሴትዮ። እንዲያው ሳራ መንፈሳዊ ሴትዮ ትመስለኛለች እንጂ ጥርስ ይርገፍ ሳትለው አትቀርም። እንደዛ እየሳቀ ሲያስቸግር ልጁ ጥርስ ይርገፍ፣ እግዚአብሔር አምላክ ጥርስ ይንቀል የሚያስብል ነው። ግን መንፈሳዊ ሰው መቼም አይሳደብም አይደል? ግን አስወጣልኝ አለችው። አብርሃም ሁለቱ ልጆቹ ናቸው። ምን ያድርግ ጨነቀው። እግዚአብሔር በመካከል ገባና ሳራ ምትልህን ስማት፣ ትክክል ነው። ያኛው get out በለው፣ ያኛው ይኑር፣ ከዛ በኋላ ያኛው ለመስዋዕትነት ነው እፈልገዋለሁ አለ። እግዚአብሔር አምላክ መጨረሻ አብርሃምን ምን አለው? የምትወደው አንድያ ልጅህን ይስሐቅን ሰዋልኝ አለ። እንደኛ እንደኛ ማን ቢሰዋ ይሻላል? እውነት እኮ እንደኛ እንደኛ ማን ቢሰዋ ይሻላል? እስማኤል ቢሰዋ ይሻላል ወይስ ይስሐቅ?
እስማኤል ቢሰዋ ይሻላል አለ። እንደ ሰው በሰው ሂሳብ ብንሄድ እስማኤል ቢሰዋ ይሻላል። እንዴ የግብፃዊ ደግሞ ምናምን ያ ተስፋ ቃል የሌለው ምናምን ምናምን የሚባል ነው። ግን እግዚአብሔር ግን ሁሉ ከእርሱ በእርሱ ለእርሱ ነውና የራሱ የሆነውን ነው የሚፈልገው። የራሱ ያልሆነ ነገር አይፈልግም። Fake ነገር አይፈልግም እግዚአብሔር አምላክ። እሱን አባርልኛል፣ get out በለው፣ የኛው ግን ፈልገዋለሁ እግዚአብሔር አምላክ። ይሄኛው ነው የምድር ወገኖች ሁሉ የሚባረኩበት በዚህኛው ልጅ ነው አለ። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። ስለዚህ አያችሁ እነ ንዕማን ቤት ከዛ በኋላ ተፈውሶ ሄዶ ለኤልሳዕ ወርቅ፣ ብር፣ ልብስ ምናምን እንኩ ቢለው አልቀበልም አለ ኤልሳዕ። ምክንያቱም ነውረኛ አላለ የስግብግብነት spirit የእግዚአብሔር ሰው የለውም እና እኔ አልፈልግም አለ። ከዛ ሰውየው ጋሽ ኤልያስ አንድ ነገር ልጠይቅዎት፣ አንድ ነገር ይሰጡኛል? እሺ ምን ፈለግ? ሁለት በቅሎ ጭነት አፈር፣ አፈር ከውጭ ሀገር፣ ከውጭ ሀገር፣ አሁን አገር አፈር የለም እንዴ? ከውጭ ሀገር። የሰውዬ አንድ ነገር ገብቶታል። ወንዞችም አገሩ አሉ። የአገሩ ወንዞች ግን ምንም አያደርጉም። እዚህ ጋር ያለው ወንዝ፣ የደፈረሰው ወንዝ ግን እሱ የሚፈውስ ወንዝ ነው። የእግዚአብሔር ቅባት ያለበት ነው። ከእንግዲህ ወዲህ እኔ ለእግዚአብሔር ሰግዳለሁ፣ በእግዚአብሔር አፈር የተሰራ መሰዊያ እንጂ በሶርያውያን አፈር የተሰራ መሰዊያ አልሰራም ማለቱ ነው። ከዛ ሁለት በቅሎ ጭነት አፈር ይዞ ሄደ። አፈር ነው ይዞ ሄደው። እንግዲህ ሚስቱ እንጃ ጤፍ ትበል ሩዝ ታስብ ምን ታስብ፣ ከውጭ ሀገር መጣ ባለቤቴ እግዚአብሔር ይመስገን በቃ እህል አመጣ ተብሎ ቢዘረገፍ አፈር፣ ቢዘረገፍ አፈር። ግን ልጅቷ በመሰከረችው ምስክርነት ምክንያት ንዕማን እስከነ ቤተሰቡ፣ ድሮ ልጅቱ ብቻ ነበረች አማኝ። ልክ ይቺ teenager ነች፣ የሰው አገር ሰው ነው የሄደችው፣ ምርኮኛ ነች። ግን በምርኮኛነቷ አላፈረችም። አያችሁ፣ እኛ በ status ደረጃ የሰውን ነገር አይተን ኦ status በጣም ትልቅ ነው፣ የትና የት ነው፣ እኔ ማንኝና ምናምን ምናምን አንበል። እኔ የሰው አገር ሰው ነኝ አንበል። እኔ እንግሊዝኛ እኮ አልችልም እኔ አልናገርም አንበል። Maybe look፣ እውነቴን ነው የምነግራችሁ። ለዛ ሰውዬ ስትመሰክርለት ትክክለኛ እንግሊዝኛ የምትገባው ብትናገርስ ምን ታውቃለህ? አንድ word ልትሆን ትችላለች። That's enough። እግዚአብሔር ስሙ ለዘላለም ይባረክ። ሰው እኮ በስብከት በሙሉ እኮ ሰምቶ አይደለም የሚለወጠው፣ በአንድ ቃል ነው የሚለወጠው። እግዚአብሔር ሊለውጠው ይችላል። ስለዚህ እኔ እንኳ ፈረንጅ እንኳ መስከር አይሆንልኝም፣ እንደዚህ እንኳ አይሆንልኝም ምናምን እያልን አንተው። በቃ ምክንያቶቻችን እንተዋቸው። ሁሉም ከዚች ልጅ እንማር። Teenager ነች፣ ለዛው ምርኮኛ፣ ለዛው አገሯ ባልሆነ፣ ግን አገሬ ናፈቀኝ እግዚአብሔር አምላክ ሆይ ውሰደኝ ምናምን አለም። እኚህ ሰው ይለውጥልኝ ነው። እግዚአብሔር ስሙ ለዘላለም ይባረክ። ስንት ሰዎች እኮ መለወጥ የሚገባቸው ስንት ሰዎች አሉ፣ ትላልቅ ሰዎች የምንላቸው maybe ኃይለኛ ሳይንቲስቶች የሚባሉ ሞል ሊኖር ይችላል። ሳይንቲስት መሆን እኮ አይደለም ትልቁ ነገር። ይሁን ይሁን፣ ምን ችግር የለም። እግዚአብሔር አምላክ ለምን ኢንጂነር ሆንክ ብሎ እግዚአብሔር አምላክ በእንጀራ የመጣህብኝ ብሎ ሰውን አይጣላም። ሰማይ ምድር የፈጠረ አምላክ እግዚአብሔር አንድ ቤት ሰራና ሰዋት። እግዚአብሔር አምላክ በሰውየው አይቀናም። እግዚአብሔር አምላክ እኮ እዩ 93 ሚሊዮን miles ርቀት ያለው የፀሐይ ብርሃን እኮ ቀጥታ ቀጥ ቀጥ straight line geometry፣ እውነቴ ነው። እንደ እግዚአብሔር ማንም geometrist የለም። ቀጥታ እንዲመጣ ያደረገ ለዛውም በ8 ሰከንድ ነው የሚፈጅበት። ከዛ ያ ሁላ ጉዞ እንዲህ ያደረገ አምላክ እግዚአብሔር አንተ ለምን ብርሃንን ትመራመራለህ ብሎ ምቀኝነት በእንጀራ ላይ አይመጣብኝ ብሎ እግዚአብሔር አምላክ አይሳል። ይስራ ሰውየው፣ ምን ቸገረን? ይስራ፣ ይማር፣ ይፈላሰፍ፣ ግን ኢየሱስን ይቀበል። እግዚአብሔር ስሙ ለዘላለም ይባረክ። ያስፈልገዋል ኢየሱስ እንጂ ክብርማ ንዕማንም ክብር ነበራቸው። ክብር ላይኖረው ይችላል፣ እንደሳቸው ማዕረግ ላይኖረው ይችላል። ግን ንገራቸው ይለወጣል ሰውየው። እግዚአብሔር ስሙ ለዘላለም ብሩክ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስን ተቀበል እና ለሚቀበሉት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። የማን ልጆች ይባላሉ? የእግዚአብሔር ልጆች። እንዴ አንድያ ልጅ አልነበረም እንዴ እግዚአብሔር አምላክ የሰጠን? አሁን ደግሞ ልጆች ከየት መጡ? ምክንያቱም እግዚአብሔር አንድያ ልጁን፣ ለምሳሌ ሰው አንድ ልጅ ካለው ምን ልጅ ነው ቢባል አንድያ ልጄ ነው የሚለው። ልጆች ከሆኑ ግን ይሄኛው ልጅ ምን ነው? የበኩር ልጄ ይላል።
አሁን እግዚአብሔር አምላክ የሰጠን አንድያ ልጁ ነው። ነገር ግን እግዚአብሔር አምላክ አንድ purpose ወሰነ። ይህ አንድያ ልጅ የበኩር ልጅ መሆን አለበት። የበኩር ልጅ እንዲሆን ከተፈለገ ደግሞ ሌሎች ልጆች መወለድ አለባቸው አለ። እግዚአብሔር አምላክ አንድያ ልጁ የበኩር ልጅ እንዲሆን አስቀድሞ ወስነዋልና፣ ስለዚህ ሌሎቹ የወሰናቸው አጸደቃቸው፣ አጸደቃቸው፣ አከበራቸው። የልጁን መልክ ደግሞ ቁርጥ ወንድማቸው እንዲመስሉ ደግሞ ወሰነ እግዚአብሔር አምላክ። ልጆች መኖር አለባቸው አለ እግዚአብሔር አምላክ። እዛ እሷ እኛ የመጣ ነው። እኛ ጌታን የተቀበልነው እሱ የበኩር ልጅ መሆን አለበታ። አለበለዚያ አንድያ ልጅ የሆነው መቅረቱ ነው። የበኩር ልጅ ከዛ በኋላ ወንድሞችና እህቶች ብሎ ሊጠራቸው አያፍርም ይላል መጽሐፍ ቅዱስ። በጉባኤ መካከል በዜማ ስለ ወንድሞችና ስለ እህቶች ያመሰግናል። ኢየሱስ እኮ በመካከላችን ሆኖ እኮ ስለ እኛ ስለተለወጥን እግዚአብሔር አምላክን ያመሰግናል። ጥሩ choir እኮ ነው ኢየሱስ። By the way ማንኛውም አይነት አገልግሎት ኢየሱስ ያላገለግለው አገልግሎት አናገለግልም። መዘምራን ያሉበት ምክንያት ኢየሱስ ስለሚዘምር ነው። Okay፣ ሰባኪበት ያለበት ምክንያት ኢየሱስ ስለሚሰብክ ነው። ማስተማር ኢየሱስ ስለሚያስተምር ነው። ሚደቁን ኢየሱስ ክርስቶስ አገልጋይ ስለሆነ ነው። ሽምግልና ኢየሱስ ክርስቶስ ታላቅ ሊቀ ካህን አይደለ እንዴ? የእረኞች አለቃ አይደለ እንዴ? የኢየሱስ ተቀጽላ ካልሆነ ማንኛውም ነገር ፈጠራ አንፈጥርም። ስለዚህ ስለ ወንድሞቼ እያለ ስለ እኛ ኢየሱስ ክርስቶስ፣ ስለ አንቺ ኢየሱስ ክርስቶስ የሚያመሰግን ከሆነ፣ ስለ brother ኢየሱስ ክርስቶስ የሚያመሰግን ከሆነ፣ brother ስለ ራሱ ለምን ይናደዳል? ኢየሱስ ክርስቶስ ስለ አንተ የሚያመሰግን ከሆነ why should you፣ አንተ ለምን ስለ ራስህ ትናደዳለህ እንዴ? ኢየሱስ ክርስቶስ በዜማ፣ ለዛውም በዜማ ነው። ዜማውን ያልችለውም አላውቀውም። ሰማይ ስንሄድ እንተሳስባለን፣ ችግር የለም። እግዚአብሔር ስሙ ለዘላለም ይባረክ። በዜማ እግዚአብሔር አምላክ ሆይ ስለሰጠኝ ወንድሞች እያለ በዜማ በጉባኤ መካከል ነው የሚያመሰግነው። ጉባኤ በዚህ በህብረታችን መካከል ሆኖ ኢየሱስ ክርስቶስ ስለ እያንዳንዳችን እያዜመ ነው። ምክንያቱም የሰጠኸኝ ወንድሞች፣ አንድያ ልጅ ነበርኩኝ፣ አሁን ግን ወንድሞች ሰጠኸኝ እያለ ነው። ደግሞ መልካችን ደግሞ ቁርጥ ኢየሱስ እንዲመስሉ አስቀድሞ ወስኗልና ይላል። የእርሱ መልክ እንዲመስሉ አስቀድሞ ወስኗልና። እግዚአብሔር አምላክ መልካችን ማን ይምሰል አለ? ዥጉርጉር ሳይሆን፣ የእናት ሆድ ዥጉርጉር እንደሚባለው አይነት ሳይሆን ኢየሱስን መልካችን። ኢየሱስ ደግሞ የፍቅር ሰው ነው። እኛ ደግሞ የፍቅር ሰዎች። That's it። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር። ስለዚህ ሰውየው በሶስተኛ ደረጃ የምንነግረው ነገር ኢየሱስን ተከተል። አንደኛ እግዚአብሔር ይወዳል ነው። ሁለተኛ እግዚአብሔር ታዲያ የሚወደኝ ከሆነ ለምን እንደዚህ ኃጢአት በመካከል ስለገባ ኃጢአተኛ ነህ ነው። በቃ ቁርጡ መንገድ ጥሩ ነው። ቁርጥ አድርጎ ኃጢአታችን ምናምን አንዳንድ ሰው የሚናገረው የወል በአጠቃላይ ይሆናል አለ። ስለ መድኃኔ ዓለም መጥቶ ስለ ኃጢአታችን ስለ ደሙን አፈሰሰ ምናምን እንደዛ አይነት አይደለም። ስለ አንተ ወደ direction አቅጣጫ አንተ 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 እያልን ነው። ገብታችኋል? እኔ እያልን ነው መናገር ያለብን። እና ከዛ በኋላ በሶስተኛ ደረጃ ኢየሱስ ክርስቶስን መቀበል ነው። አራተኛ መጨረሻ ደረጃ ደግሞ ኢየሱስን ክርስቶስን ከተቀበለ በኋላ ስሜትን እንዳይከተል መንገር ጥሩ ነው። ምክንያቱም በስሜቱ በሚፈጠሩ ሁኔታዎች የእግዚአብሔር ነገር መንካት የለበትም። እግዚአብሔር አምላክ ትቶኛል፣ እኔ ልጁ አይደለም ማለት የለበትም ሰውየው። ምክንያቱም የእግዚአብሔር ቃል ከስሜታችን በላይ ነው። የእግዚአብሔር ቃል አለ አለ በቃ that's it። የእግዚአብሔር ልጆች ናችሁ ካለ የእግዚአብሔር ልጆች ነን፣ that's it። የእኔ ስሜት ዝቅ አለ ከፍ አለ፣ አንዳንድ ጊዜ ሃሌሉያ፣ አንዳንድ ጊዜ ደግሞ አይደለም። አንዳንድ ጊዜ የተለወጥኩ አይመስልም፣ አንዳንድ ጊዜ ተለውጫለሁ። ወደ ምን አይነት ትምታታ ነገር መናገር ነው? ዝም ብሎ ማነሱ ማለት ጥሩ አይደለም። አንድ ጊዜ እንደዚህ ሆነ ይባላል። Okay፣ እንደ የ psychiatry ሆስፒታል ነው። Okay፣ የእብዶች ሆስፒታል ነው። እና ከዛ በኋላ አሁን እዛ ሆስፒታሉ አንዲት ቀዳዳ አለችባት እና በዛች ቀዳዳ እብዶች የሚናገሩባት ነች። የፈለጉት የሚናገሩበት ዶክተሮቹ ውጭ ሆነው ይሰማቸዋል። ከዛ በኋላ 29 29 29 ይላል እብዱ ውስጥ ሆኖ 29 29 29 29 ይላል። ብሎ ዶክተሩ እንዲህ አድርጎ አይኑ አጨልቆ ሲያይ ድንቁል አድርጎ 30 30 30 አለ። ለካ አይናቸውን ያጠፋቸው ሰዎች ነው የሚናገረው ያለ ሰውየው የደነቆላቸው ገብቷቸዋል። ለካ ተደንቁራኛው ምን እንደሚል አስቡ እንግዲህ አያችሁ። እኛ ደግሞ አንድ ጊዜ በስሜታችን ወደ አንድ ጊዜ ወደ ታች ማለት የለብንም። እውነት የሆነው እግዚአብሔር ቃል ድኛለሁኝ፣ Why should I እዛ የማይሆን ቦታ እያየሁኝ፣ የማይሆን ነገር ውስጥ እያየሁኝ እየገባሁኝ ልደንቆል? ለምን ደነቆላለሁ? የማይሆን ቦታ እየገባሁኝ እና የጠላት መጫወቻ መሆን የለብንም እንዴ። 30ኛ 30ኛ አርባ፣ ከዛ 31ኛ 31ኛ፣ ሌላ ደግሞ ሲመጣ 32ኛ 32ኛ እስኪባል ስንት ሰው ደንቁሏል ማለት ነው ሰውየው። አይናችን እንዲጠፋ አንፍቀድ። ለጠላት አይናችን እንዲያጠፋን አንፍቀድለት። በቃ አይናችን፣ የሰው አይኑ ብሩህ ከሆነ መላ ሰውነት ብሩህ ነው እንዳለው ኢየሱስ፣ በእግዚአብሔር ቃል ማመን ነው። እግዚአብሔር ስሙ ለዘላለም ይባረክ። እና ጌታ እግዚአብሔር አምላክ ታማኝ አምላክ ነው። ስለዚህ ነገ ወደ practical aspect ስንመጣ ነገ ሁላችን እንሄዳለን። እሺ፣ ይሄ አያችሁ፣ አሁን አንዳንድ ነገር የምንለው ነገር አለ። አደ እከለ ነው ጎበዝ፣ በዚህ በምስክርነት እከለ በጣም ጎበዝ ነው እንላለን። ግን ምን መሰላችሁ? ስለ ድንጋዮች አውቃለሁ፣ ስለ አለቶች ማለት ነው። አለቶች የተለያየ hardness ነው ያላቸው። አንዳንዱ ከገጠመህ እንዲያውም ጠንካራ አለት አለ፣ በደማሚት ማይፈነዳ፣ በመዶሻ ብትመታው ማይፈረከስ። አሁን hardness scale ኣቸው የተለያየ ነው አለቶች ራሳቸው። አሁን አንዳንድ ሰው፣ የሰው ልብ ደግሞ እንደ ድንጋይ ጠንካራ ነው ይላል መጽሐፍ ቅዱስ አለ። እና የድንጋይን ልብ አወጣለሁ፣ የስጋን ልብ እሰጣችኋለሁ፣ መንፈሴ በላያችሁ ላይ አፈሳለሁ፣ ከዛ በንጹህ ውሃ አረጫችኋለሁ፣ እናንተ ሕጌ ደግሞ በልባችሁ እጽፋለሁ ብሎ ይናገራል እግዚአብሔር። ድንጋይ ልብ ካልወጣ በስተቀር እግዚአብሔር አምላክ ምንም የሚያደርገው ነገር የለም። አሁን ያ ድንጋይ ልብ ወደ ድንጋይ ልብ ነው የምንሄደው ያለን። አሁን ከዛ በኋላ ሂደን ጅው እናደርገዋለን በቃል መዶሻ። ሞለኪሉ ነው የሚነቃነቀው እንጂ ምንም የተሰበረ ነገር የለም። የሰውዬ አይለወጥም ማለት ነው ብለን እንሄዳለን። Okay፣ መጀመሪያ መታው ሰውዬ ግን አነቃንቆታል። ውስጡ ሞለኪሉ ውስጡ ተነቃንቋል። ምንድን ነው ይሄ? በስመ አብ ወመንፈስ ቅዱስ፣ የሰውዬ የተናገረኝ ነገር ምንድን ነው? ያሳስባል እኮ ምናምን ይላል፣ ግን አልተለወጠም። Okay፣ ከዛ ሁለተኛ ሰው ደግሞ ይሄዳል። ሲነግረው ሁለተኛው ሰውዬ እንደገና በመዶሻ ጅው ሲያደርገው ተነቃንቆ የነበረው ድንጋይ፣ ውስጡ ውስጡ ተነካክቶ የነበረው ሰንጠቅ ማለት ይጀምራል። ከዛ በኋላ ሶስተኛው ሰውዬ መጥቶ በመዶሻ ጅው ሲያደርገው ፍርክስክስ ይላል። አሁን ሶስተኛው ሃሌሉያ ይሄ እከለ ተለወጠ ይባላል። ከዛ በቤተ ክርስቲያን ደግሞ ይወራል። እሱ በምስክርነት ጸጋ በጣም ጎበዝ ነው ይባላል። ግን እነዛ የሶስቱ ድምር ነው ሰውየው ሊፈነክተው የቻለው እንጂ እሱ መጀመሪያ ቢመጣ ኖሮ የመጀመሪያ ፈንካች ሞለኪል ማነቃነቅ ብቻ ነበረ። ገብታችኋል? ስለዚህ ሁላችንም አያችሁ፣ አይ እኔ አልችልም አንበል። ስንወጣ ነው እግዚአብሔር አምላክ የሚሰራው። እኔ ጋር እውነቴ ነው። እኔ አንድ ነገር ልንገራችሁ፣ እውነቴ ነው የምነግራችሁ። በጣም ንዴት ነበረብኝ። የምናደደው በምን መሰላችሁ? ጌታን ተቀበልኩኝ። አላምንም ነበረ በእግዚአብሔር፣ በሳይንስ ነበረ፣ ሁሉ ነገር ሳይንስ ነበረ ምለው። ከዛ በኋላ ጀርመኖች ናቸው ያስተማሩኝ። እና ከዛ በኋላ እንዲያውም ጀርመን ሀገር ወስዶ ሊያስተምሩኝ ነበር የሚፈልጉት። ከዛ በኋላ በመንግስት ኪውባ ነው የምንላከው እንጂ ኢምፔሪያሊስት ሀገር አንልክም፣ ምዕራብ ጀርመኖች ነበሩ። ከዛ በኋላ አልቅሼ ተውኩት። እና ከዛ በኋላ በቃ ምን ልበላችሁ፣ ትንሽ ልጅ ነኝ፣ ግን ከሃዲ ነኝ። የእናት አባቴ ሃይማኖት ምናምን ብሎ ነገር ምናምን ነው የምለው። ከዛ በኋላ እግዚአብሔር አምላክ በሚያስደንቅ ሁኔታ ለወጠኝ። ከለወጠኝ በኋላ አራት መጽሐፍ ቅዱስ ነበረኝ። Academically exceed ጥሩ ካመጣህ መጽሐፍ ቅዱስ ይሸልሙናል። ግን አራቱ መጽሐፍ ቅዱስ የምጠቀመው ለምንድን ነው? ስለሚያቃዠኝ አንዱ ራስጌ፣ አንዱ ግርጌ፣ አንዱ ጎን፣ አንዱ ጎን አድርጌ እያንዳንዳችን አንዳንድ አልጋ ነው ያለን። አልጋ ላይ መሀል እተኛለሁ። ከዛ በኋላ ጠብቀኝ ብዬ እተኛለሁ። ለመከላከያ ነበረ የምጠቀምበት፣ ለቅዠት። ከዛ በኋላ ግን አንብቤ አላውቅም መጽሐፍ ቅዱስን። ደግሞ አንድ አሁን በኦርቶዶክስ ሊቀ ሊቃውንት ናቸው ሰውየው። Okay፣ በጣም አይነ ስውር ናቸው። ግን አንብብ ካሉ መጽሐፍ ቅዱስ አውቀን ልንሸውዳቸው እሳቸውን ዝንፍ አድርገን ተመለስ ይላሉ። በቃላቸው ነው የሚችሉት። እንዲያውም ቪኦኤ ብዙ ጊዜ ሲጠይቃቸው እሳቸውን ነው የሚያቀርበው። የኔታ ያሬድ ይባላሉ። አሁን ሊቀ ሊቃውንት ያሬድ ነው የሚባለው። እሳቸው አይነ ስውር ናቸው የሚያስተምሩን። አይነ ስውር ስለሆኑ መጽሐፍ ቅዱስ ስንማር ልብሳችሁ እጠቡ ተብለን ነው የምንገባው። ጫማችሁ እጠቡ ተብለን ነው የምንገባው። እኔ እንደፈለኩኝ ነው የምገባው። ለዛውም አይነ ስውር ስለሆኑ ደብተሬ ሁሉ ይዤ ነው የምገባው። ጠረጴዛ ስር ገባና የቤት ስራዬን በሙሉ ጨራርሼ ነው የምወጣው። እስከዚህ ድረስ ክፉ ነበርኩኝ። ጭርስ አድርጌ የቤት ስራዬን አያዩኝም። ማንም ደግሞ ተማሪ ነው የሚወስዳቸው፣ ወደ ቤታቸው የሚያደርሳቸው፣ እሳቸው የሚያመጣቸው።
እኔ ውሰዳቸው አምጣቸውም ተብዬ አላውቅም። በቃ ምን ማንም አይነካኝማ፣ እከራከራለሁ እኔ። ከዛ በኋላ ስለምከራከር እንዲያውም የሚገርማችሁ ነገር 13 ዓመት እያለሁኝ አዮማ ከዛ በኋላ ይሄ ልጅ ይችላል መግባት አለበት ተባልኩኝ። ገባሁኝ። ከጀርመን የሚመጡ magazine ኦች ሁሉ አነባለሁኝ። እና የጀርመን ስካላ የሚባል magazine ሳነብ ምን ይላል? አትክልቶችም ስሜት አላቸው ይላል። ለምሳሌ የሱፍ አበባ በፀሐይ direction አለ የሚዞረው እና ይዞራሉ እነሱ ስሜት ስላላቸው ነው ይላል። አሁን ይሄ ልጅ ይግባ ተባልኩኝ። ንቃት ቀበሌ እድሜ አይደለም፣ okay፣ አዮማ አባል መሆንም የለብኝም፣ 13 ነኝ። ከዛ ገባሁኝና ከዛ በኋላ ስለ ሳይንሳዊ ሶሻሊዝም ነው የምንማረው። ከዛ በኋላ ጠይቋቸው፣ ሳይንሳዊ ስትሉ ሳይንስ የትኛው ሳይንስ ነው የምትሉት? ያለ የአትክልት ሳይንስ ነው፣ የእንስሳት ሳይንስ ነው፣ የሰው ሳይንስ አልኳቸው። ሳይንስ አሉኝ። እሺ በጣም ጥሩ። እንግዳውስ አትክልቶችም ስሜት ስላላቸው ንቃት መምጣት አለባቸው አልኳቸው። መጥተው መስማት አለባቸው አልኳቸው። ምን አልክ አሉኝ። የሱፍ አበባ ተመልከቱ፣ ፀሐይ ወዳለበት ይዞራል። አንተስ ፀሐይ ታይል እንዴ? ፀሐይ ትፈልግ ከጥላ ትሸሻ፣ ፀሐይ ትሸሻለህ፣ ጥላ ትመጣለህ፣ ምን ትላለህ? አትክልቶችም ንቃት መምጣት አለባቸው አልኳቸው። ከዛ በኋላ ይውጣ ይሄ ልጅ ተባልኩኝ። ምክንያቱም መልስ አጧ። ምክንያቱም ሳይንስ ነው የሚባለው። ሳይንስ ካላችሁ ይህም ሳይንስ ነው፣ ይህም ሳይንስ ነው ይላሉ። እና መጽሐፍ ቅዱስም ሲጠይቁኝ እንደዛ ነበረ። I remember አንድ ጊዜ የኔታ ያሬድ የሚያደርሳቸው ሰው ታጣ። አንተ ወሰዳቸው ተባልኩኝ። እየወሰድኳቸው የኔታ ጥያቄ አለኝ አልኳቸው። እሺ ምንድን ነው ልጄ አሉኝ። ይሁዳ ለምን አድርግ ነው የምትሉት? መጽሐፍ እንደሚል ኢየሱስን አሳልፎ ሸጠ ትላላችሁ። መጽሐፍ እንደሚል ተነግሮ ነው የሰውዬ። እና ምን አድርግ ነው የምትሉት የሰውዬ? ታዲያ እግዚአብሔር ነዋ ይሄ ሰውዬ እንደዛ እንዲሆን ያደረገው። እና ምን አድርጉት ነው የምትሉት አልኳቸው። አረስ ምናምን ሲሉኝ የንታ አልኳቸው። ዓይነ ስውር ናቸው። እኔ ትቼዎት እሄዳለሁ። እዚች ትቼዎት ነው የምሄደው። የሚያደርሷቸው ቤታቸው የለም፣ ማንም የለም። ከዛ በኋላ አልኳቸው ስላቸው፣ ከዛ በኋላ ልጄ አንድ ነገር ስማ አልኳቸው። ደግሞ ለመስማት ዝግጁ ነኝ። ከሰመኑኝ ግን አምናለሁ። ከዛ በኋላ ምን አሉኝ? አየህ ይሁዳ ነው አሳልፎ የሚሸጠው የሚል ጽሑፍ የለም አሉኝ። አንዱ አሳልፎ ይሸጠዋል ነው የሚለው። አሳልፈው እንዳይሰጡት ደግሞ ኢየሱስ ክርስቶስ ጸልዩ፣ ተግታችሁ ጸልዩ ብለዋቸዋል። ባለመጸለዩ ነው ይሁዳ ሌባ ስለነበረ ባለመጸለዩ ነው እንዲህ የሆነው እንጂ እግዚአብሔር አምላክ ይሁዳ ለዚህ ከለዚህ ብሎ አልመደበም አሉኝ። እና ካልጸለይክ dangerous ነው አሉኝ። ኧረ ግን አልኩኝ። ከዛ በኋላ ደግሞ አንድ ጥያቄ ደግሞ ጨመር አልኳቸው። አሉኝ። ለምንድን ነው ሴት ጸጉሯ ትሸፈን የሚለው መጽሐፍ ቅዱስ አልኳቸው። ትንቢት ስትናገር ወይም ደግሞ ስትጸልይ ጸጉሯ ይሸፈን ይላል እና ሌላ ጊዜ ግን normal ትሆናለች ማለት ነው። ለምንድን ነው አልኳቸው። ከዛ በኋላ አየህ መጽሐፍ ቅዱስ የሚለው ሴት ስትጸልይና ትንቢት ስትናገር ጸጉሯ ትሸፈን ነው እንጂ የሚለው እንደ እስላሞች ሁል ጊዜ ተጠምጥማ ትደር ተጠምጥማ ትዋል አላለም መጽሐፍ ቅዱስ አሉኝ። እውነቴ ነው፣ ሊቅ ናቸው ሰውየው። ከዛ በኋላ ገረመኝና እህ አልኳቸው። ግን ስትጸልይ እና ትንቢት ስትናገር ብቻ ነው የሚለው መጽሐፍ ቅዱስ አሉኝ። እና ለምንድን ነው እንደዛ ያለው አልኳቸው። ይህ የእግዚአብሔር የአገዛዝ ስልጣን የመቀበላችን ምልክት ነው። ከመላእክት የተነሳ ስልጣን እንዲኖራት ይላል። ከመላእክት የተነሳ ሲል የትኞቹ መላእክት ብለህ መጠየቅ ጥሩ ነው አሉኝ። ሁለት አይነት መላእክት ናቸው አሉ። ሁለት አይነት አልኩኝ እኔ። ሁለት አይነት አልኩ። አዎ አሉኝ። እርኩሳን መላእክት አሉ፣ ቅዱሳን መላእክት ደግሞ አሉ። ከመላእክት የተነሳ ስልጣን እንዲኖራት ማለት በአጋንንት ላይ ስልጣን እንዲኖራት ስለ ቤተ ክርስቲያን ስለ ሁላችንም የሚወክል ነው። ምክንያቱም የእግዚአብሔር አስተዳደር ትቀበላላችሁ? አሁን እንቀበላለን። Okay፣ የምትቀበሉ ከሆነ እንግዲያውስ ሴቶች ሲጸልዩና ትንቢት ሲናገሩ ፀጉራቸው ተሸፍኖ ያድርጉ አለ እግዚአብሔር። ሴቶችን ነው የመረጠው እንጂ እኛ ወንዶችን አልመረጠም አሉኝ። እና ሴት አሉኝ ፀጉሯ ሳትሸፈን እና ትንቢት ብትናገር ወይም ደግሞ ብትጸልይ ሰይጣን ምላስ አውጥቶ ይልባታል አሉኝ። እኔ ሳቅኩኝ።
ግን ትልቅ ትምህርት ሆነኝ። አሳቁኝ፣ አባባላቸው ሁሉ አሳቀኝ። አንቺን ብሎ ምናምን እያለ ይቀልድባታል አሉኝ። እና ከዚህ የተነሳ አንቺ እኮ የእኛ ነሽ፣ እኛ ጋር ነሽ ያለሽው፣ ምን ትንቢትና ምን ትጸልያለሽ? እኛ ጋር እኛ አምፀን ነው የእግዚአብሔር administration አንቀበልም ብለን ነው የተጣልነው። አንቺ እኮ ከእኛ group ነሽ እያለ እኮ ነው አሉኝ። ከዛ በኋላ ገርሞኝ አደረስኳቸው ቤታቸው። ያችን ነው ማስታውሰው እንጂ እኔ ምንም በእግዚአብሔር ነገር ምናምን አላምንም ነበር። ከዛ በኋላ እግዚአብሔር አምላክ ሲለውጠኝ መጽሐፍ ቅዱስ ራሴ ነው የማነበው እና ማቴዎስ ወንጌል ወለደ ወለደ የሚለው አንብቤ በጣም አለቅሳለሁ። ደግሞ የ teenager ኦች አለ በእኔ እድሜ ያሉትን እኔና አንድ ጓደኛ አሁን United Nation medical doctor ነው እና እኔና እሱ ነበር። ከዛ በኋላ influence የምናደርጋቸው ልጆች ሁሉ ማለት እነሱ ሁሉ ስንነገራቸው ወለደ ወለደ የሚለው ማቴዎስ ወንጌል አንብበን እናለቅሳለን። አልቅሰን ደግሞ የት ነው የምንሄደው? ሚካኤል ቤተክርስቲያን አጠገባችን አለ። እዛ ሄደን አልቅሰን አልቅሰን እንመለሳለን። ከዛ ከኛ መካከል አንዱ በእድሜ ያንሳል። Okay፣ እኔ 12ኛ ክፍል ደርሻለሁ ያን ጊዜ፣ እሱ ሰባተኛ ክፍል ነበረ። ትንሽ ነው በእድሜው ግን እንወደዋለን። እሱ ደግሞ ስንት ጊዜ ተቀጥቷል፣ ተገርፏል። ምክንያቱም እስላም መስጊድ ይገባል። ከዛ በኋላ እኛ የሚከታተሉን ኦርቶዶክሶች ናቸው። በዛ በኩል ደግሞ ምዕራብ ጀርመኖች ናቸው። እና ከዛ በኋላ ይገረፍና ይጠመቃል። ከዛ በኋላ ይላል አይሁዶች ጋር ይገባል። አይሁዶችም ነበሩ እኛ ጋር። አይሁድ ጋር ይገባል። እንደገና ይገረፋል፣ ይጠመቃል። እንደገና ጴንጤ ጋርም ሄደ ይባላል፣ ይገረፋል፣ እንደገና ይጠመቃል። በቃ መገረፍ መጠመቅ፣ መገረፍ መጠመቅ ነው እሱ። በኋላ መጨረሻ ምን ይለናል? ከኛ ጋር ሆነ እሱ እና እኔ ሁሉም አይቼዋለሁ አለን። ሁሉም አይቼዋለሁ፣ ታውቃላችሁ፣ ሁሉም አይቼዋለሁ፣ ግን እንደ ጴንጤ ጥሩ የለም አለ። ሂድ እርኩስ፣ እኛ ኦርቶዶክስ ነን ምናምን አልኩኝ። ዝም ብዬ እኮ ነው፣ ኦርቶዶክስ እንኳ አይደለም። ከዛ በኋላ ልጁ አለቀሰ እና ሲያለቅስ ከዛ ለእሱ ብለን ቤተክርስቲያን ሄድን። በዛው ነው የተለወጠው። እና ከዛ በፊት ግን choir ይዘምራሉ ሌሎቹ፣ የኦርቶዶክስ choir ማለት ነው። እኔም ከእናንተ ጋር ልግባ አልኳቸው። ግባ አሉኝ። ገባሁኝ። ስንዘምር ለምሳሌ ፍቅር ሰሐቦ ለወልድ ኃያል እመንበሩ፣ በግዕዝ ፍቅርን ወልድን ከዙፋን አወረደው የሚለው ስንዘምር በጣም እናለቅሳለን። ዓይኑ ዘርግብ ሚካኤል ሐመልማለ ወርቅ፣ ዓይኑ እንደ ርግብ የሆነ ሚካኤል ነው ሐመልማል ወርቅ የመሰለ ምናምን ስንል ደግሞ እንባችን ድርቅ ይላል። ከዛ በኋላ አስተርእዮ በሰማይ ኮነ አስተርእዮ ስንል እንባችን ይደርቃል። ራሳችን ወሰን የኛውን ዘምር የኛውን አንዘምር ብለን ራሳችን፣ እውነቴን ነው የምነግራችሁ፣ እግዚአብሔር አምላክ ሲያስተምረን የእኛን ዘምር የኛ አንዘምር አልን ወሰን። አንድ ጊዜ ማርያም ቤተክርስቲያን ነው ሄድን፣ እሁድ ነው። ከዛ በኋላ ስንዘምር ፍቅር ሰሐቦ ለወልድ ስንዘምር እኛ በጣም አለቀስን፣ ህዝቡም በጣም አለቀሰ። ህዝቡ የሚሰማው ህዝቡ አለቀሰ። አንድ ትልቅ ሰውዬ ናቸው፣ የተከበሩ ሰውዬ። ይነሱና ምን ይላሉ? ምንድን ናቸው እነዚህ ልጆች? ጴንጤ ይመስላሉ፣ ያለቅሳሉ፣ ያስለቅሳሉ አሉ። እሳቸው ባሉት መሰረት ነው እኔ ወደ ጴንጤ የሄድኩት። ልጁ ብሎናል መጀመሪያ። Okay፣ ይሄ ልጅ ያለው እውነት ይሆን እንዴ ብዬ ከዛ በኋላ ስድስት ሆነን ሄድን። የነፍሴ ንጉሥ ኢየሱስ በሰማይ በምድር ቅዱስ ቅዱስ ሲሉ ዘመድ የሞተበት አይነት ለቅሶ አለቀስን ስድስታችን። ክርስቲያኖቹ ራሳቸው ተገርመው አይዟችሁ ይሉናል። አይዟችሁ ይላሉ ምናምን የተመታን ይመስል ምናምን እላለሁ እኔ። በጣም አለቀስን። ከዛ በኋላ በቃ አይዟችሁ ደግሞ ሁሉም ኃጢአትን ሰርቷልና የምትለዋ ስብከት ተሰበከች። በጣም እንደገና ነካን። አንድ pharmacist ነው የሰበካት። በጣም ልባችን ተነክቶ ከዛ በኋላ አሁን በቃ እግዚአብሔር አምላክ ያስበን ከዛ ኑ ምናምን ሲሉ እኔ ነኝ ተናጋሪ፣ ኦርቶዶክስ ነን እኛ። አይ ቢሆንም ምናምን እነሱ ቀስ ብለው ሲናገሩ እኔ እየተናደድኩኝ ነው የምናገረው። በኋላ እንዲህ ለምን እናደዳለሁ ለምን ቀስ አልልም እኔም ብዬ ቀስ ማለት ጀመርኩኝ። ከዛ ፍቅራቸው እየሳበን ስንሄድ በፍቅር የሚያዩን ሰዎች ከዛ በኋላ በቃ እዛው ቀረና 40 ልጅ በአንድ ጊዜ ዝም ብሎ እንደ ድርጭት በአንድ ጊዜ 40 ልጅ። ያን ጊዜ ደግሞ ሰው አይቀበልም ነበረ። 40 ልጅ በአንድ ጊዜ ሞለት ቸርቹ። ከዛ በኋላ መጽሐፍ ቅዱስ ሳነብ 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 ማርቆስ ወንጌል 16 ላይ ሳነብ ያመኑትም እነዚህ ምልክቶች ይከተሏቸዋል ይላል። በስሜ አጋንንት ያወጣሉ። አንደኛ በስሙ አጋንንት ማስወጣት፣ ሁለተኛ በአዲስ ቋንቋ መናገር።
አልኩኝና ሶስተኛ እባቦች ይይዛሉ። እንኳን እባብ ድንጋይ እየፈነቀልኩኝ አልውልም አልኩኝ እኔ ራሴ። ይሄ ምናልባት አልኩኝ እኔ ራሴ በራሴ፣ እውነት እግዚአብሔር እኮ ያስተምራል፣ ገና አዲስ ብትሆንም ያስተምራል። ይሄ እንኳ አዳምና ሔዋንን ያሳታቸው እባብ ይሆናል እና እሱን ቁጥጥር ስር ያውሉታል ማለቱ ይሆናል ብዬ ጠረቆምኩኝ። በድውዮች ላይ እጃቸው ይጭናሉ፣ ድውዮችም ይፈወሳሉ አልኩኝና ይሄ ነገር ልቤን ነካኝ። ግን ይሄ ነገር የሚያደርግ አለ ወይ ብዬ ከዛ በኋላ ሁለት ልጆች ደግሞ የእኛ classmate ኦች አሉ፣ አማኞች የሆኑ፣ አውቃቸዋለሁ። ከ9ኛ ክፍል ጀምረን እስከ 12ኛ ክፍል አብረን ነን። እየጸለይን እያለን ሁለቱ በልሳን ተናገሩ። እንዴ ይሄ ነገር ይሁን እንዲህ አልኩኝ፣ ልጠይቃቸው አልኩኝና ኦ ቅዱስ ነገር ስለሆነ ይሄ ነገር አይጠየቅም። ልክ ኦርቶዶክስ ቅዱስ ቁርባን ትወስድና አፍ እንደሚዘጋ አፍ ተከናንበህ እንደማትናገረው አይነት መስሎኝ ይህ ነገር መጠየቅ የለብኝም ምናምን እና አይ ይቅርብኝ ብዬ ከዛ በኋላ ቀጠልኩበት። ግን ይህ ነገር ጥያቄ ተፈጠረብኝ። ለምን አጋንንት አላወጣም? ለምን ድውዮች አልፈወስም? ምናምን እያልኩኝ ከዛ በኋላ አሁን ዶክተር አሳየኝ ታውቁታላችሁ አይደል? Scripture Union ኃላፊ ነበር። አንድ ጊዜ ሄድኩኝና እኔ አገልግሎት ሁሉ ልተወው ነው አልኩት። ለምን አለኝ። ምክንያቱም በስሜ አጋንንት ያወጣሉ ይላል፣ አንድም አውጥቼ አላውቅም። እጃቸው ይጭናሉ፣ ድውዮችም ይፈወሳሉ ይላል፣ አንድም ተፈውሶ አያውቅም። አዲስ ቋንቋ ይናገራሉ። እሺ አለኝና በድውዮች ላይ ይጭናሉ፣ እጃቸው ይጭናሉ፣ ድውዮች ይፈወሳሉ ይላል። አንተ እጅ ጭነህ ታውቃለህ አለኝ። አላውቅም። ታዲያ ሳትሞክረው ነው እንዴ ዝም ብለህ ተዋለህ ምናምን ምናምን የምትለው ሲለኝ ተውኩት። ግን ጥያቄዋ አሁንም አለች። አንድ ጊዜ እየመሰከርኩ እያለሁኝ ሂልተን ሆቴል ሲደንሱ ላደሩት ለመመስከር ብዬ፣ okay፣ ወደ አዲስ አበባ ልውሰዳችሁና ቤተ መንግስት አለ፣ በአታ ማርያም ይባላል። እዛ ከበኋላ በኩል በገብርኤል መካከል እና በቤተ መንግስቱ መካከል በዛ በኩል ይቀርበኛል ለመድረስ፣ ቶሎ ልድረስ ብዬ ከዛ በኋላ ለመመስከር ለነሱ ሲደንሱ ላደሩት ለመመስከር ሲሄድ ከዛ በኋላ ወታደሮች ይዘውታል በሩን። ማለፍ የለም አለኝ ወታደር። ማለፍ የለም ሲለኝ ከዛ በኋላ እሺ አልኩኝና እዚህ ያሉት ሰዎች ልመስክር፣ እሁድ ነበረ፣ የሚያስቀድስ ሰው አለ ሞልቷል፣ ደጅም ውስጥም። ከዛ አንዷ ሴትዮ ግን ጥግ ሆነው የሐዘን ልብስ ለብሰው ያለቅሳሉ። እሳቸው ሄድኩኝና እማማ ምን ሆነው ነው? አይዞት እግዚአብሔር አለ ስላቸው፣ ልጄ ሁለት ልጆቼ ብሔራዊ ውትድርና ተወሰዱብኝ አሉኝ። ቤቴ ደግሞ ሰኔ ነበረ ያን ጊዜ ያፈሳል በቃ እና ቀበሌ ነው ያደርኩት። ባለቤቴ ደግሞ አባርሮኛል ከቤት። አይዞት እግዚአብሔር አምላክ አለ አልኳቸው። አዎ እግዚአብሔር ይረዳል እያሉኝ ቆይተው እንጸልይ ስላቸው አይ የልጅ ነገር እንደ እግዚአብሔር ይሰማል ብለህ ነው አሉኝ። ደህና አልኩኝ። እኔ ደግሞ አያችሁ ሂልተንም ሳልሄድ እሳቸው ጋር ነው ያለው እና ከዛ በኋላ እኔ ጸልያለሁ እርሶ አልኳቸው። ቤታቸውን የምትበጠብጥ ያለ፣ የምታምስ ያለ፣ እንደዚህ ልጆቻቸው ሁሉ እንዲባክኑ ያደረግ አጋንንት፣ እርኩስ መንፈስ በኢየሱስ ውጣ ስል ኦርቶዶክስ ቤተክርስቲያን የሚያስቀድስ ሞልቷል። ዋው አለና አጋንንት ዘፍ። በስመ አብ አለቀልኝ ብዬ እኔ ደግሞ ሩጫ በሩጫ ሮጬ ጥድ ጋ ድርግም፣ ጥድ ዛፍ አለ፣ ጥድ ጋ ድርግም ብዬ እዛ በኋላ ጮልቄ እያየሁኝ በኢየሱስ ውጣ እላለሁ። ከዛ በኋላ አንድ አልኩኝ ማለት ነው። እንዴ ልክ እግዚአብሔር ይሰራል አልኩኝ። አንድ አልኩኝ፣ እግዚአብሔር ይሰራል አልኩኝ። አጋንንት ግን ሴትዮቱ ምን አረጋቸው? አስነስቶ ቤተ ክርስቲያን ውስጥ እንዲገቡ አረጋቸው። ግን እኔ ደስ ብሎኝ ነው የሄድኩት ያን ቀን። በቃ አጋንንት በቃ አወጣለሁ ማለት ነው። እግዚአብሔር ስሙ ለዘላለም ይባረክ አልኩኝ። ደስ አለኝ። እውነቴን ነው የምነግራችሁ ነው። አንዳንድ ጊዜ ለካ ስንወጣ ነው እግዚአብሔር አምላክ የሚሰራው እንጂ ካልወጣንማ እሱም አይሰራም። በመጽሐፍ ቅዱስ እኮ ይናገራል። እስቲ ማርቆስ ወንጌል 16 አውጡ መጨረሻ ላይ እስቲ አንብብልን። መጨረሻ ማርቆስ ወንጌል 16 መጨረሻ ላይ ብለን እንጸልያለን። እሺ፣ ማርቆስ ወንጌል 16 መጨረሻ ላይ አገኘሃት? አዎ፣ መጨረሻ። አዎ።
ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ
እሱ ነው። ወዴት አረገ? ወዴት አረገ? በደንብ አድርጋችሁ ስሙኝ። እሺ፣ ወደ ሰማይ አረገ። ከዛስ?
በእግዚአብሔርም ቀኝ ተቀመጠ።
የት ተቀመጠ? Okay፣ አረገ። እሺ፣ ማረጉ ሌላ ነገር ነው። አርጎ በእግዚአብሔር ቀኝ ተቀመጠ። ከዛስ? ተቀምጧል። እሺ፣ አሁን አስቡ፣ ተቀመጠ ነው የሚለው። ከዛስ?
እነርሱም ወጥተው በየስፍራው ሁሉ ሰበኩ።
እነሱም ደቀ መዛሙርት ማለት ነው፣ ወጥተው በየስፍራው ሁሉ ሰበኩ። ከዛስ?
ጌታም ከእነርሱ ጋር ይሰራ ነበር።
እንዴ፣ ተቀምጧል ይላል እንዴ? ጌታም ከማን ጋር ይሰራ ነበረ? ከማን ጋር? እነሱ ምን ስላደረጉ ነው ከእነሱ ጋር የሚሰራው? ስለወጡ ነዋ። ቁጭ ካልክማ እሱም ቁጭ ማለት እኮ አያቅተውም እንዴ? ቁጭ ለማለት እሱም አያቅተውም፣ ቁጭ ይላላ። ከወጣህ ግን ከሰራህ ግን እሱም ይሰራል። ገብቷችኋል? እዚህ ላይ የሚናገር አለ ቃሉ contradict የሚያደርግ ነው እርስ በርሱ። እውነቴ ነው። እዛ ላይ ተቀመጠ ይላል፣ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ ይላል። ከዛ እነሱም በየስፍራ ወጥተው ሰበኩ። ከዛስ እሱም ከእነሱ ጋር ይሰራ ነበረ። ከዛስ ምን ያለ?
በሚከተሉትም ምልክቶች ቃሉን ያጸና ነበር።
እነሱ ቃል መናገር ነው። እሱ ግን በሚከተሉት ምልክቶች ቃሉን ያጸና ነበር። ምን ሲያደርጉ ነው? ሲሄዱ ነዋ። ካልሄድን ምልክት አናይም። ምልክት ደግሞ ሰውን ያመጣል። የሚያጸናው ግን የእግዚአብሔር ቃል ነው። Okay፣ እኛ ምልክቶች ተከታይ አይደለም፣ ኢየሱስን ተከታይ ነን። ግን ምልክቶች ከዛ በኋላ እኛ ኢየሱስን ስንከተል ምልክቶች እኛን ይከተሉናል። እኛ የኢየሱስ ተከታዮች እንጂ የምልክቶች ተከታዮች አይደለንም። ግን ኢየሱስን ስንሰብከው ምልክቶች ከዛ በኋላ መታየት ይጀምራሉ። አለበለዛ አንተን ቁጭ ካልክ ኢየሱስን ቁጭ ማለት አያቅተውም። ለቁጭ ነው እንዴ ቁጭ ማለት? በእግዚአብሔር አብ ቀኝ ቁጭ። ግን አንተም ከወጣህ ኢየሱስን ከአንተ ጋር ወጥቶ ስራ መስራት ይጀምራል ነው የሚለው ያለ መጽሐፍ ቅዱስ። ስለዚህ ስንሰራ ብቻ ነው ጌታም አብሮ ነው የሚሰራው። ቁጭ ካልን ግን እሱም ቁጭ፣ ሁልህም አንተም ቁጭ ብለሃል፣ እሱም ቁጭ ስስት። ግን ከሰራን ግን እግዚአብሔር አምላክ የሚሰራ አያሳፍረንም። At that time በምንወጣበት ጊዜ ነው ከዛ በኋላ ድንቆቹ ምልክቶቹ መታየት የሚጀምሩት። ካልወጣን ግን እሱም የለም። እውነቴን ነው፣ በራሴ ያየሁት ነገር ነው። ይህም ነገራቸው ነው። ስንወጣ ኢየሱስ ክርስቶስ ደግሞ ይሰራል። እንዴ በእኔም እጅ ይሰራል እንዴ ይህ ነገር? አዎ ይሰራል። በአንተ እጅ፣ አንቺም የእግዚአብሔር ልጅ፣ የእግዚአብሔር ልጅ። አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ምንድን ነው ይላል? ባለጸጋ ነው ይላል መጽሐፍ ቅዱስ። አንዱ ጌታ የሁሉም ጌታ ነው። የጴጥሮስ ጌታ አንተም ጌታ ነው። የጳውሎስ ጌታ አንተም ጌታ ነው። ለሚጠሩት ሁሉ ደግሞ ባለጸጋ ነው። ሀብታም፣ ሞጃ፣ በሽ በሽ ሁሉ ነገር ያለው ነው። ለሚጠሩት ድረስ ለሚሉት ጌታ ሆይ አሁን እዚህ ቦታ ደርሻለሁ ድረስና ይህን ሰው እንደሚደረግ ያደርጋል ጌታ። እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔር አምላክ ታማኝ አምላክ ምንኛ ያክል ልንወደው ይገባል። ስለዚህ ነገ ምስክርነት በምንሄድበት ጊዜ ለሁለት እንከፈላለን። Either መጸለይ ነው ወይ መሄድ ነው። Okay፣ ወይ መጸለይ ነው ወይ መሄድ ነው። ስንጸልይ ደግሞ okay maximum የከተማችሁ ትልቅነት ትልቅ ነው አለ 1 ሰዓት ተኩል ነው የምናደርገው። Okay, maximum 1 ሰዓት ተኩል፣ 1 ሰዓት ተኩል ተንበርክከህ መጸለይ ነው። እዚህ ወዴት አቅጣጫ ስለሚመሰክሩ ሰዎች እግዚአብሔር አምላክ ሆይ ቅደማቸው፣ ፊት ፊታቸው ውጣ፣ ጠላት ሁሉ ይመታ። እግዚአብሔር አምላክ ሆይ የሚናገሩት ቃል ስጣቸው፣ የሚረታ ቃል፣ ማይረታ ቃል እግዚአብሔር አምላክ ሆይ በአፋቸው ውስጥ አስቀምጥ። ምን ብለው እንደሚናገሩ ሁሉ በአፋቸው ስጣቸው። ምክንያቱም ምን ብለን እንደምናገር we don't know፣ ለአንዱ ምን ነው ለሌላው ምን ነው የተለያየ ነው። ግን አሁን እንዳልኳቸው አጠቃላይ የሆነው ነገር መመሪያ እንነግራቸዋለን። አጠቃላይ የሆነ ነገር ለመግቢያ ምን ብዬ ልናገር? አንዳንድ ጊዜ እኮ ያስብላል። ምን ብዬ ልናገር? አንዳንድ ሰው አለ ስለ የፀሐይ ሙቀት ይናገራል። አቤት ሙቀቱ! ዛሬስ እንዲያው ፀሐይ እስከነ ልጆቿ ወጣች ትመስላለች። ከዛ በኋላ እያለ ይቆይና ሊመሰክር አስቦ ነው፣ ግን ሳያስበው ሜትሮሎጂ ተናግሮ ይወርዳል። ቁጥር ብቻ ሳይናገር meteorologist ሆኖ ስለ ፀሐይ፣ ስለ በረዶ፣ ስለ ምናምን ሲናገር ቆይቶ ያኛው ሰውዬ በል ቻው እኔ ልሂድ ስራ አለኝ ይላል። ሳትነግረው meteorologist ሆነ። ያለ ሙያ አትግባ እባክህ። ወይ ጥርት ያለ ሙያ ይኑርና ሜትሮሎጂ ተናጋሪ ይሁን። አለበለዚያ ለምስክርነት ከጠራ ለምስክርነት በቃ በቀጥታ ምስክርነት መግባት ነው እንጂ ስለ ሜትሮሎጂ ስንል ስለ ምናምን ስንል ከዛ ሰውዬው ያመልጠናል። ሁሉም እኮ በሰዓት ነው by the way የሚሰራው። ስለዚህ ነገ ሁላችን እንሄድና በእጃችን እግዚአብሔር ሲሰራ እናየዋለን። በእጃችን። Don't worry፣ አልቀበልም ስላለ ሰው፣ አልቀበልም ስላለ ሌላ ጊዜ ድንጋይ ያገኘዋል። ደህና ሁነኛ መዶሻ ያገኘዋል። ሌላ ጊዜ ችግር የለም። እና ሌላው ደግሞ ታክቲክ ደግሞ በጣም አስፈላጊ ነው። አንዳንድ ጊዜ ሁል ጊዜ ዝም ብሎ ጨቅጫቃ ለሆነ ሰው ወደዛ እንሂድ አንበል።
ነው። ሁል ጊዜ የሚጨቃጨቅ ሰውዬ ጭቅጭቅ ነው የሚፈጥርብህ። አሁንም ለምን why should you kill your time? ለምን ጊዜን ታጠፋለህ? ወደ ሌላው መሄድ ነው። አንቀበልም የሚላችሁ የእግራችሁ ትቢያ አራግፉና ሂዱ አለ ኢየሱስ። ቀጥል፣ እለፍ ወደ ሌላ ማለፍ ነው እንጂ እዛ ካልተለወጠ ብለህ ክንችራት፣ እግዚአብሔር ካልለወጠው አንተ ትለውጠው። እኔ እውነቴ ነው፣ እኔ አልለውጠውም፣ እግዚአብሔር ይለውጠው እንጂ። ስለዚህ እንደዛ አድርገን ሁለት ሁለት እየሆንን እንሄዳለን። I hope የት ነው የምንሄደው ነው ያልከኝ? ፊሽ Harvard Square፣ Central Square የሚባሉ ቦታዎች እንግዲህ እናንተ ታውቋታላችሁ፣ ትወስዱናላችሁ አላለ እና ሄደን ግን አንድ ሰው ሁላችንም በቃ ለአንድ ሰው ብንል ይሄ ጥያቄ ፈጣሪ ነው ራሱ። ግን ሁለት ሁለት ሆነን እንሄዳለን። አንደኛው ሲናገር አንደኛው በልቡ ይጸልያል። በየተራ እያደረግን ገብቷችኋል። አንደኛው ሲናገር አንደኛው በልቡ ይጸልያል። ጸሎት እኮ በልብህ እኮ ነው አለ። ምን ችግር አለው? የፈጠረ እንዲህ እያየህም ቢሆን መጸለይ ነው። ከዛ በኋላ ሰውየው እዛው ጌታን ይቀበል እንጂ እዚህ አይደለም። ይሄ የትምህርት ቦታ ነው እንጂ የንስሐ ቦታ አይደለም። ቆሻሻ መድፊያ አይደለም። ቆሻሻ እዛ ነው መደፋት ያለበት። ማለቴ እዚህ መጥተው ንስሐ አይግቡ እያልኩኝ አይደለም። ቢገቡም ጥሩ ነው። ግን ዋና ግን ማወቅ ያለብን የቆሻሻ መድፊያ ቦታ እዛ ጋ ነው፣ እዛ ጋ ነው። ቆሻሻቸው ደፍተው ከዛ በኋላ ወደ ቤተ ክርስቲያን እንዲመጡ ደግሞ የቤተ ክርስቲያን address ያለው ነገር ያዝ። ገብቷችኋል? ከዛ በኋላ ምክንያቱም አንዳንድ አሁን okay የምንሄደው ወደ square ነው ብለናል አለ። ጥሩ ነው፣ ወደ square መሄድ ጥሩ ነው። ግን ከ square ይልቅ ግን let me tell you one thing፣ ቤታቸው በጣም ጥሩ ነው። ምክንያቱም ጌታን ቢቀበሉና ዛሬ ባይመቻቸው ሌላ ጊዜ ሄደን እናገኛቸዋለን። Square ግን አታገኛቸውም አለ። ዘላኖች ናቸው አይደለ? ፊሽ አይመስልም? ዘላኖች ናቸው። Okay እቀበላለሁ ብሎ ባይመቸው ከዛ በኋላ አታገኘውም ሰውየው። ወይ ስልኩ ተቀበል ወይ አንድ ነገር ማድረግ ጥሩ ነው አለ እንጂ ሰውየው ለዘላን መመስከር ነው ማለት ነው። ገብቷችኋል? Well ዘላንም አይመችም አይለወጥም ማለት አይደለም። ኢትዮጵያ ጃንደረባም ተለውጧል። የሰማንያ ነገር ምናምን እግዚአብሔርን ለማለት ገዛ ምናምን ያለ የሚጮህ የነበረው ፊልጶስን መንፈስ ቅዱስ ምን አለው? ሂድና ቅረበው፣ ለሰውየው ንገረው፣ ቅረበው፣ አትፍራው። እሱ ሰረገላ ላይ ነው ያለው። መሳሪያ ሁሉ አውቶማቲክ ነው። እሱ የሰለጠነ ነው። Digital age ያለ ነው ሰውየው። ንገረው፣ ምንም ችግር የለውም። ቅረበው፣ ቀረብ በል፣ ምንም ችግር የለውም። ቀረብ በል፣ መቅረብ ብቻ ነው እንጂ ሰውየው ገና ለገና እያነበበ ነው፣ ሰረገላ ላይ ነው የተቀመጠው። እኔ እኮ ምን በእግሬ የምጓዝ ሰው ነኝ ምናምን ብለን መተው የለብንም። እንደዛ አይነቱም ይለወጣሉ፣ ችግር የለውም። እግዚአብሔር ስሙ ለዘላለም ይባረክ። ግን ለወደፊቱ ግን አያችሁ ካርታ መሸንሸን ጥሩ ነው። ካርታ ማምጣት የከተማዎቹ። ከዛ በኋላ ለዛሬዋ ቀን እዚህ area ብቻ ነው የምንሄደው ከፍለን። ምክንያቱም ኤፌሶን ቤተ ክርስቲያን ኤዥያን በሙሉ፣ Minor Asia የሚባለው በዛን ጊዜ ቱርክ ማለት ነው፣ በ2 ዓመት አዳረሱ ሲል እኮ ተጨባጭ ማስረጃ እያቀረበልን ነው። አዳረሱ ሁሉንም ቦስተን በሙሉ አዳርሰናል ለማለት እኮ ካርታ መያዝ አለብህ ማለት ነው። በሌላ አነጋገር አይ ከዚች area ማለፍ የለም። እውነቴ ነው። ድሬዳዋን ስናዳረስ እንደዛ አድርገን ነው በካርታ ከፋፍለን ከዚች area በዚች ሳምንት መውጣት የለችም፣ ከዚች እዚች ድረስ ብቻ ያሉትን እያንዳንዷ ቤት። ከዛ ቀጥሎ ደግሞ የሚቀጥል ሳምንት ደግሞ ከዚች ወደዚች አለች፣ ከዚች ወደዚች አለች። ከዛ በኋላ እስላም አይቀር ምኑ አይቀር ተገፍፈዋል። ከዛ በኋላ ወደ ቤተ ክርስቲያን ሲመጣ እስከነ ኮፍያ ቢመጣ ይምጣ፣ ምን ችግር አለው? እግዚአብሔር አምላክ ሲለውጠው ከዛ በኋላ ኮፍያ ወደዛ ይላል፣ እሱ አጋንንት አንፈርፍሮት ወደዛ ይላል። ይለያያሉ ኮፍያ እና እሱ በቃ ዘንተ አለሙ ኮፍያ ተው ምናምን ተው አንልም። እኛ ምን ቸገረን? ስለ ኮፍያ ማስጣልም ኃላፊነትም የለብንም። ስለ ልብ መለወጥ ነው እንጂ ኮፍያህን ጣል እንዲህ አረግ ውግህን ጣል ምናምን ማለት ኃላፊነትም የለብንም። እግዚአብሔር ግን እንደዛ ያደርጋቸዋል። ስለዚህ ለነገ ሁላችንም እንምጣና okay፣ ከዛ በኋላ ጸሎት ጸልየን okay፣ መጸለይ እኔ መጸለይ ነው የሚል ይጸልያል። Okay፣ እኔ መሄድ ነው የሚል ካለ ይሄዳል። That's it። መቼም ግዴታ የለም የእግዚአብሔር ነገር።
እግዚአብሔር ባሳሰበን ነው የምንጓዘው አለ። እና አይ የምስክርነት ጓዶች ብቻ ይመስክሩ ብቻ አንበል። በአንተ እኮ ጸጋው እኮ ሊኖር ይችላል። You don't know። ስትወጣ ነው የሚታየው። ስትወጣ ነው ኢየሱስ እንደሚሰራ የምታውቀው እንጂ አይ እነሱ ይሂዱ እኔ እንኳን እዚች ስለ እነሱ ብጸልይላቸው ይሻላል ብለህ አትበል፣ አትወስን ነው፣ አትወስን። እግዚአብሔር አምላክ ሊያደርገው በአንተም ይሰራል፣ በአንቺም እግዚአብሔር አምላክ ይሰራል። እግዚአብሔር ስሙ ለዘላለም ይባረክ። አንድ ጌታ የሁሉ ጌታ ነውና ለሚጠሩት ባለጸጋ ነው የሚለው የእግዚአብሔር ቃል መያዝ በጣም መልካም ነው። ሮሜ ምዕራፍ 10 ወደ መጨረሻ አካባቢ ላይ ነው ያለው። Okay፣ የመጀመሪያው chapter የመጀመሪያው አለ አንቀጽ ወደ መጨረሻው እዛ ላይ ነው ያለው። አንድ ጌታ፣ አረመኔ አስኩስቴስ የለ፣ ምንም የለ፣ ምንም የለ። አንድ ጌታ የሁሉ ጌታ ነውና ለአይሁዶችም ጌታ የሆነ ለግሪኮችም ጌታ ነው፣ ለጽርዓውያንም ጌታ ነው፣ ለአስኩስቴስም ጌታ ነው፣ ለእኛም ጌታ ነው። ለሚጠሩት ሁሉ ደግሞ ባለጸጋ ነው። በቃ ጌታን መጥራት ነው። እግዚአብሔር ስሙ ለዘላለም ይባረክ። እሱ ወንድሞቼና እህቶቼ እንጸልይ። ሁላችን ስተ አንድ ጊዜ እንጸልይ። እግዚአብሔር ኃይልን ስጠን ለነገ ብለን ከተማችንን ስጠን ማለት በጣም መልካም ነው። ከተማ ኧረ do you think ዝም ብሎ በማነው ስሙ እንደ chance ቦስተን ያኖራችሁ ይመስላችኋል? God has a purpose. God is God of purposes. የዓላማ አምላክ ነው እግዚአብሔር አምላክ እና እግዚአብሔር አምላክ ስራ አለው። እግዚአብሔር ስሙ ለዘላለም ይባረክ። እስቲ እንጸልይ፣ ሁላችንም እንጸልይ፣ ሁላችንም እሺ። እግዚአብሔር ስሙ ለዘላለም ይባረክ። ኢልአማሹዋ ካፓሰንትራ ለቪሽዋን እግዚአብሔር አምላክና አባት ሆይ እናመሰግናለን። ክብር ለአንተ ይሁን፣ ስምህ ለዘላለም ይባረክ። እናመሰግናለን፣ ስምህ ለዘላለም ይባረክ። የሰይጣን የዲያብሎስና የአጋንንት ኃይል ሁሉ በኢየሱስ ስምና ስልጣን ለዘላለም የተመታ ይሁን። የፍርሃት መንፈስ፣ አትችልም የሚል መንፈስ፣ መናገር አትችልም፣ ማሳመን አትችልም የሚል መንፈስ በኢየሱስ ስምና ስልጣን ለዘላለም የተመታ ይሁን። የሚያሳምን የሚችልም የናዝሬቱ ኢየሱስ ጌታችን ነው። ስሙ ለዘላለም ብሩክ ይሁን። ኢየሱስ ስሙ ለዘላለም ይባረክ። ኢየሱስ ጌታ ነው። የሚችል የሚያስችልም የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስ ወደ ሰማይ አድርጎ በእግዚአብሔር ቀኝ ተቀምጧል። እኛ እንወጣለን፣ ኢየሱስም ከእኛ ጋር ይወጣል። እናምናለን ይህንን። እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔር ሆይ ስምህ ለዘላለም ይባረክ። ልባችን ሁሉ አንተ ቀስቅስ። ነገ እግዚአብሔር አምላክ ሆይ practical የሆነ ነገር አድርገን እንድንመጣ በኢየሱስ ክርስቶስ ስም ጸጋና ምሕረትህ ይብዛልን። ክብር ለአንተ ይሁን፣ ስምህ ለዘላለም ይባረክ።